ቅዱስ ቁርባን፣ ቅዱስ ቁርባን ቪዲዮ ላይ እንደሰራውላችሁ ይህ ትምህርት በጣም መሰረታዊ ከመሆኑ የተነሳ በፕሮቴስታንት ውስጥ እዚህ ትምህርት ላይ የተለየ ትምህርት እንዳለ ይታወቃል አይደል? ያው ቅዱስ ቁርባን የጌታ ስጋና ደም ምሳሌ ነው እንጂ እውነተኛ የራሱ የጌታ ስጋና ደም አይደለም የሚል ትምህርት እንዳለ ይታወቃል። እና ይህ ትምህርታቸው፣ ይህ የፕሮቴስታንቶች ትምህርት ፕሮቴስታንቲዝም በጣም አደገኛና ፍጹም ከክርስቶስ ኢየሱስ የሚያርቅ፣ ምናልባት ሳያስነቃ የሚያርቅ ብል ይሻላል። ምክንያቱም ስሙን ስለሚይዙት የተለያዩ by the way በታሪክ ውስጥ የተነሱ ልዩ ወንጌል ሰባኪያን ኢየሱስ የሚለውን ስም ይይዙና ግን ሌላ አደገኛ የሆነ ትምህርትን ግን ለሰዎች ይሰጣሉ። ከዚህ ጋር በተያያዘ ቅዱስ አግናጢዮስ የሚናገረው አንድ ነገር አለ። ምን ብሎ ይናገራል? ከዚህ በፊትም ብዬላችሁ ነበረ። መናፍቃን ይላል፣ መጀመሪያ የወይኑንና የመርዙን ነገር ይሰጠና ምንድነው አንድ ሰው የሆነ ሰውን መግደል ሲፈልግ ወይን ውስጥ መርዝ ይጨምርና ይሰጣል። እና ያ የተሰጠው ሰው የተሰጠው ወይን እንደሆነ ነው የሚያውቀውና ያማረ የተወደደ ወይን አገኘው ብሎ ይጠጣል። እና ሲጠጣ ወይኑን taste ሊያደርገው ይችላል። ውስጡ ያለውን መርዝ ግን አላየም። መርዙን አለማየቱ መርዙ እንዳይገለው ያደርገዋል? አያደርገውም። ቀጥታ ገብቶ ሰውየውን ይገድለዋል። ሰው መርዙ ሰውየውን ይገድለዋል። ወይን አገኘው ብሎ ይጠጣል፣ ግን እዛ ውስጥ ባለው ወይን ውስጥ ባለው መርዝ ግን የሚሞት ይሆናል። ልክ እንደዚህ ሁሉ ደግሞ መናፍቃን ይላል ወይም ልዩ ወንጌል ሰባኪያን የጌታችንን ስም ይዘው ግን ደግሞ በውስጡ የሚገድል መርዛማ የሆነ ምንፍቅናን ለሰዎች ይሰጣሉ ይላል። ስለዚህ ሰዎች ልክ ያንን ወይኑን አይተው ወስደው እንደጠጡና ውስጡ ባለው መርዝ ደግሞ እንደሞቱ፣ ልክ እንደዚሁ ኢየሱስ የሚለውን ስም አይተው ብቻ ሰዎች በየዋህነት ኢየሱስ የሚለውን ስም አይተው ይቀበላሉ። ግን ውስጡ ባለው ምን ኑፋቄዎች፣ okay፣ ወይም መርዝ ይሞታሉ ብሎ ይናገራል። ይህንን የተናገረው ዮሐንስ ወንጌላዊ አለ አይደለ? ከእርሱ የተማረው አግናጢዮስ ነው። አግናጢዮስ ምጥሉ አንበሳ ከዚህ ቀደም እንዳልኳችሁ ማለት ነው። እና በጣም ጥንቃቄ ይፈልጋል እንደምታውቁት የትምህርት ነገር። እና በፕሮቴስታንት ውስጥ አንዱ የሚሰጠው ትምህርት ይሄ ነው። ሳያስነቃ እንደዚህ በጣም ከክርስቶስ ያርቃል ያልኳችሁ ለምንድን ነው? ስሙን ይነገራል። ኢየሱስ ይባላል። አዎ አይደል? ኢየሱስ ይባላል። ግን ውስጡ አደገኛ የሆነ መርዝ አለ። ይህ መርዝ ቀጥታ spiritually ይገድላል። ሰው ይገድልና ከእግዚአብሔር ይለያል፣ ከኢየሱስ ይለያል፣ ከኢየሱስ ያርቃል። ወደ ኢየሱስ እያቀረበ የሚመስል ግን አደገኛ አራቂ ፕሮቴስታንቲዝም ነው ብዬ አስባለሁ። በጣም ይቅርታ አድርጉልኝ ምናልባት ይህ የሚያናድድ ከሆነ። ለምን መሰላችሁ እንደዚህ ያልኩት? ቅዱስ ቁርባን ለምሳሌ ለዚህ አንደኛ በጣም በርካታ ኑፋቂዎች ውስጡ አሉ። በፕሮቴስታንቲዝም ውስጥ በጣም በርካታ በታሪክ ውስጥ በጣም የተለያዩ ኑፋቂዎች ተነስተዋል አይደለ? ከነዛ ውስጥ አብዛኞቹ ፕሮቴስታንት ውስጥ አሉ። አብዛኞቹ በታሪክ ውስጥ የምናውቃቸው ኑፋቂዎች ለምሳሌ ጥምቀት አያድንም የሚሉ ኖስቲክ መናፍቃን ነበሩ። ጥምቀት ለድህነት አይደለም የሚሉ፣ የሚታይ የሚዳሰስ ነገር ጥቅም እንደዚህ ለድህነት ጥቅም ሊውል አይችልም የሚሉ ሰዎች ነበሩ። ክርስቶስ ኢየሱስም እውነተኛ ስጋን አልያዘም ምናምን የሚሉ ሰዎች ማለት ነው። እና ጥምቀት ለድህነት አያስፈልግም የሚሉ ከሃዲያን ነበሩ፣ ልዩ ወንጌል ሰባኪያን። አሁን ላይም በፕሮቴስታንት ውስጥ ይህ ትምህርት ይሰጣል። ያን የተሰጠው ምንፍቅና በታሪክ ውስጥ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉ አሁንም ኖስቲክ መናፍቃን ነበሩ። አሁንም ፕሮቴስታንት ውስጥ አዎ ቅዱስ ምንድን ነው ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ይላሉ። Okay፣ ቅዱሳን በስጋ ከእኛ ከተለዩ በኋላ አይማልዱም የሚሉ ሰዎች ተነስተው ነበረ። ለምሳሌ ቪጂላንቲዩስ። አሁንም ፕሮቴስታንቶች ይህንን ይዘው ቀጥሏል፣ የቪጂላንቲዩስን ትምህርት። ቅድስት ድንግል ድንግል አይደለችም ከጌታ ኢየሱስን ከወለደች በኋላ ብሎ ያስተምር ነበር። ከዛ በኋላ ልጆችን ወልዳለች ብሎ ያስተምር ነበር። ማን? ቫለንት ነው ሄልቪዲየስ። ሄልቪዲየስ ቅድስት ድንግል ከዛ በኋላ ወልዳለች ድንግልናዋ ጠፍቷል ብሎ ያስተምር ነበረ። ለእነዚህ ሁሉ አባቶች፣ ለእነዚህ ሁሉ መናፍቃን by the way የቤተክርስቲያን አባቶች እየተነሱ መልስ መልሰዋል። Okay፣ አሁንም ፕሮቴስታንቶች ይህንኑ ነገር ይናገራሉ። ሌሎችም ምንኩስናን የሚቃወሙ ሰዎች ተነስተው ነበር። አሁን ምንኩስናን ይቃወማሉ ፕሮቴስታንቶች። እና ጥንት ላይ የነበሩ በጣም በርካታ የስህተት የኑፋቄ ትምህርቶች ተሰብስበው ፕሮቴስታንት ላይ ፈሷል። አሁን ላይ በጣም በሚያሳዝን ሁኔታ ማለት ነው። በጣም በሚያሳዝን ሁኔታ እንዳለመታደሉ ነው። እና ከነዚህ ውስጥ ግን ትልቁ በጣም ከክርስቶስ የሚያርቅ እንደሆነ የምናይበት ግን ትልቁ ትምህርት ቅዱስ ቁርባን ነው። ለምን? ቅዱስ ቁርባንን መካድ ምን ያህል አደገኛ እንደሆነ ላሳያችሁ። ቅዱስ ቁርባን አንደኛ የራሱ የክርስቶስ ኢየሱስ ትምህርት ነው። ጌታ ኢየሱስ ራሱ የሰጠን ነው። ምን ብሎን የሰጠን ነው? በመጀመሪያ ደረጃ ቅዱስ ቁርባን ላይ ያለን እምነት ምን እንደሆነ ልንገራችሁ። ቅዱስ ቁርባን ያ ህብስትና ወይን ይቀርባል አይደል? ህብስትና ወይን ወይም ህብስትና ጽዋ አሁን ወንድማችን ስታው mock ለማድረግ ለመቀለድ ሲሞክር ሰምቼዋለሁ። ክብ ክብ የሆነ ህብስት ምናምን ነገር እያለ ሲናገር ሰምቼዋለሁ። አዎ፣ ክብ የሆነ ህብስት አይደለ? ክብ የሆነ ህብስት ነው። ትክክል። So what እንዴ? በዛ ነው የሚዘጋጀው። ከዛ በኋላ በመንፈስ ቅዱስ አሰራር በጸሎት ውስጥ ያ ህብስት የጌታ ስጋ ይሆናል ነው። ይሄንን እንግዲህ ለጭንቅላት ይከብዳሉ። አዎ፣ እኛ አይከብድም አላልንም። ለጭንቅላት አይከብድም ብለናል እንዴ? አይከብድም አላልንም ለጭንቅላት። አዎ፣ ለጭንቅላት በጣም የሚከብድ ነው። ግን ለጭንቅላት ይከብዳል ብለን ግን የኢየሱስን ነገር አንጥልም። ለጭንቅላት ቢከብድ እንኳን በእምነት ሆነን የምንቀበል ክርስቲያኖች እንጂ፣ ለጭንቅላት የሚከብድ ቢሆን እንኳን በእምነት ሆነን የምንቀበል የሐዋርያት ልጆች እንጂ፣ እንደነዛ ጌታችን ኢየሱስ ስለ ስጋው ደሙ ሲያስተምር ይህንን ማን ሊቀበለው ይችላል ብለው ወደኋላ እንዳፈገፈጉ፣ ጌታችን ኢየሱስም አይቷቸው ዝም እንዳላቸው እንደነዛ አይነት ሰዎች ወይም የነሱ ልጆች አረ እኛ አይደለንም ነው። Okay, so በእምነት ሆነን የምንቀበለው ነው። ይህ የመንፈስ ቅዱስ አሰራር ነው። Okay፣ ጌታችን ኢየሱስ ራሱን ይሰጠን እና አዎ፣ ክቡ ህብስት እደግምልሃለሁ፣ ያ ክብ ሆኖ የሚዘጋጀው ህብስት፣ okay፣ እላዩ ላይ የቅዱስ መስቀል ምልክት ያለበት ምናልባት አስፈላጊ ከሆነ ማለት ነው። ምናልባት ልጋብዝ መሰለኝ። I wish እኔ አንዳንድ ፕሮቴስታንቶች እንደዚህ ዝም ብሎ በየዋህነት የወጣችሁ ሰዎች ካላችሁ ኮፕቲክ ቤተክርስቲያን አለ፣ ሂዱና ለምን እዛ check አታደርጉም? የስርዓት ጉዳይ ብቻ ከሆነ፣ እንደዚህ ዝም ብዬ ተገፍቼ ብቻ ነው የምትሉ ከሆነ please እዛ እስቲ ሂዱና check አድርጉ። Okay፣ እንዲህ በቀላሉ ከቤተ ክርስቲያን እንዳትወጡ እንደው በጌታ። አይ እንዴ እንዴት ነው ከጌታ ቤት እንዲወጣል? በቀላል አይወጣም። ከጌታ ቤት አንድ ዝም ብሎ ጎረምሳ መጥቶ አንተ ስቦ ይወስዳል? በፍጹም አይደረግም ይሄ። እና please ከኢየሱስ ቤት እንዲህ በቀላሉ እንዳትወጡ። ከኢየሱስ ቤት፣ ከጌታ ቤት በቀላሉ እንዳትወጡ። እንደው ድንገት የፈለገ ነገር ተፈጥሮ እና በቃ አልቻልኩም ብላችሁ እንደው በሆነች ግን ትንንሽ ስርዓት ምክንያት ለመውጣት ብታስቡ እስቲ ቢያንስ የኮፕቲክን ይሁ በስርዓት ምክንያት ሲጀመር አትውጡ። አይወጣም እንዴ፣ shame ነው፣ አይወጣም። ቢሆን ራሱ ግን ኮፕቲክ የግብፅ ቤተክርስቲያን እዚህ አዲስ አበባ ውስጥ አለ፣ ኢትዮጵያ ውስጥ አለ። እሱንም check አድርጉ። እና ለማንኛውም ህብስቱ አዎ ክብ ነው። እኛ ጋር አሁን ምስጢር ነው አይደለ? አይታይም ምናምን። ህብስቱ ታዩታላችሁ? አታዩትም አይደለ? አናየውም። ዲያቆናቱ ምናምን ያዩታል። ኮፕቲክ ቤተክርስቲያን ግልጽ ነው፣ ግልጽ ነው። ለምሳሌ እኔም experience ኡ ስላለኝ እዛ ሄጄ ልካፈል እችላለሁ ምናምን ቅዳሴ። ስለዚህ አሁን እዛ ምንም ግልጽ ነው፣ ሁሉም ሰው ያየዋል። ምንም እንደ በጣም ትልቅ ነገር እንዳወራ አታስመስለው፣ ትልቅ ነገር እንዳወራ አታስመስለው። እና አዎ ልክ እንደዛ ነው። ግን በጸሎት ሰዓት ግን ጌታችን ኢየሱስ እዛው ጋር የእርሱ presence አለ። ኢየሱስ እዛ ጋር ይገኛል። Okay፣ እዛ ጸሎት ላይ ሁለትም ሶስትም እንደውም ጭራሽ ከዛ በላይ ሆነን ተሰባስበን ቅዳሴውን ስናደርግ፣ ስንጸልይ፣ ስንቀድስ ጌታችን ኢየሱስ እዛ ጋር ይገኛል። ታላቅ የሆነ መስዋዕት እዛ ጋር ይቀርባል። የራሱ አንዱ መስዋዕት ነው by the way ሁሌም የሚቀርበው፣ በዕለተ ዓርብ የቀረበው መስዋዕት ራሱ ነው የሚቀርበው። ሌላ ሌላ አይነት መስዋዕቶች እየተደጋገሙ ሳይሆን የዛው የራሱ የዕለተ ዓርቡ extension ነው። ለማንኛውም ግን እኛ የምናምነው ህብስቱና ወይኑ ይቀርባል። አዎ፣ ያ ህብስቱ በዛ በጸሎት ሰዓት በመንፈስ ቅዱስ አሰራር የጌታ ስጋ ይሆናል። እንዴት ነው የሚሆነው? አናውቅም። ካቶሊክ ወንድሞቻችን እናውቃለን ብለዋል። እኛ አናውቅም። ካቶሊክ ወንድሞቻችን ምን ድረስ ነው እናውቃለን ያሉት? ያ እዛ ጋር የምታዩት ህብስቱና ጽዋው ይላሉ ካቶሊኮች። ህብስቱ የራሱ የሆነ substance አለው አይደለ? ምንነት አለው። ህብስቱ ህብስትነት አለው። ይሄ ጣዕሙ ምናምን፣ እይታው ምናምን፣ ይሄ color ኡ ምናምን አይደለም። እሱን ሳይሆን በቃ በምንነት ደረጃ እሱ እንዳለ ሆኖ ደግሞ ህብስትን ህብስት የሚያስብለው substance ባህሪው እንበለውና ወይም ጠባዩ እሱ አለ እና ልክ ሲጸለይ ይላሉ ያ ጠባዩ የህብስትነት ጠባዩ ሙሉ በሙሉ ይቀየራል። ወይም ባህሪው እንግዲህ substance ኡ transubstantiation የሚባለው ለዛ ነው በእነርሱ ዘንድ። እና substance ኡ ይቀየር ይለወጥና የጌታ ስጋ ይሆናል። በ substance ደረጃ የጌታ ስጋ ብቻ ነው። ህብስቱ ህብስትነቱን ያጣዋል በ substance ደረጃ። Then accidens ደግሞ የሚሉት ምንድን ነው? ይሄ color ኡ፣ ይሄ እይታው ምናምን ምናምን ነገር እሱ ብቻውን ግን ይቀራል። አዎ፣ ጣዕሙ ምናምን እንዳለ ሆኖ ግን color ኡ ምናምን እንዳለ ሆኖ ግን በ substance ደረጃ ይለወጣል ይላሉ። እኛ እንደዚህ አይነት ይሄ Aristotelian philosophy ነው። እኛ ይሄንን እንግዲህ እንደዚህ አይነት ነገር ተቀባይነት የለውም በእኛ ዘንድ። እንደዚህ ብዙ አናብራራም። እንደዚህ አይነት ማብራሪያዎች ውስጥ አንገባም። ይሄ የእኛ ጉዳይ አይደለም። ይሄ የእኛ ስራ አይደለም። አንድ ጊዜ ለሐዋርያት የተሰጣቸው ነገር አለ። እሷን ብቻ ነው ይዘን የምንቀጥለው እንጂ ሐዋርያት ካለፉ በኋላ እያነሳን ይሄ እኮ በዚህ መልኩ ነው፣ በዚህ መልኩ ነው እያልን ፍልስፍናዊ በሆነ አገላለጾች አንጠቀምም። ካቶሊክ ቤተክርስቲያንን ማከብር ሰው ነኝ እንደምታውቁት። ግን ከካቶሊክ አገላለጽ ይልቅ ምናልባት የሉተር አገላለጽ የተሻለ ሊሆን ይችላል እዚህ ጉዳይ ላይ።
ማለት አገላለጹ ነው የምላችሁ። በምን መልኩ ነው የጌታ ስጋና ደም የሚሆነው የሚለው ላይ ሉተር የፕሮቴስታንቲዝም አባት ተነስቶ፣ አሁን ላይ ያሉ ፕሮቴስታንቶች ክደውት ነው እንጂ ሉተርን፣ እንግዲህ አስጀማሪው ማርቲን ሉተር፣ ዶክተር ማርቲን ሉተር በምን መልኩ ነው የሚያስቀምጠው? ልክ እንደ ይህንን ይቃወማል። መጀመሪያ የካቶሊኮችን transubstantiation ኑን፣ ይሄ Aristotelian philosophy ን ምናምን መጠቀሙ ለምን አስፈለገ? ይህ የጌታ ቅዱስ ሚስጥር ነው። የጌታ ቅዱስ ሚስጥርን በፍልስፍና መግለጽ አያስፈልግም። ለምሳሌ ቃል ስጋ ሲሆን ይላል እንግዲህ ሉተር ሲናገር፣ ቃል ስጋ ሲሆን ለምሳሌ ቃል ወደ ስጋነት ተለውጧል ወይ? አልተለወጠም። ስጋውስ ወደ ቃልነት ተለውጧል ወይ? አልተለወጠም። አንዱ አንዱ ሳያጠፋ ሳይለዋወጡ አንድ ሆነው የለም ወይ? ወይም ቃል ስጋ ሲሆን በተዋህዶ ማለት ነው። ውህደቱ ቃልም ስጋም ሳይጠፋፉ አይደል አንድ የሆኑት? ልክ እንደዚህ ሁሉ ህብስቱ እንዳለ ሆኖ የጌታ ስጋም ደግሞ የማይሆንበት ምክንያት ምንድን ነው ብሎ ይሞግታል። ለተዋህዶ የሚሰጡትን እነ ቅዱስ ቄርሎስ ምሳሌዎችን ያነሳል። ለምሳሌ ብረት እሳት ውስጥ ስትከቱት ይግላል። ብረትነትም አለው እሳትነትም አለው። ስለዛ ህብስትነትም የጌታ ስጋነትም ይኖረዋል ብሎ ይናገራል። አሁን ይሄኛውንም ነገር እንቀበላለን ያልኳቸው አይደለም። የተለያዩ definition ኖች ይኖራሉ የሚሰጡ። እኛ የምናውቀው ምንድን ነው ከተባለ ያ ህብስት የጌታ ስጋ እንደሚሆን እንዴት አናውቅም። ያ ጽዋ የጌታ እንደሚሆን yes እናውቃለን፣ እናምናለን። Okay፣ ግን እንዴት እንደሚሆን ግን አናውቅም። በጣም ይቅርታ አድርጉልኝ። I wish እንደዚህ ነገር እየተነገረ መነሳት የለብኝም። አይ ነው ግን እንዳይረብሸን ነው፣ እየተንኳኳ ስለሆነ አንዴ ልክፈትላቸው ነው። ስለዛ እንደዚህ አይነት ለውጥ ስላለ እሱን ለመግለጽ ያህል ብቻ ማለት ነው። ስለዛ ህብስቱ አስቀድሞ ህብስት ብቻ ነው። ልክ ሲጸለይበት ግን የጌታ ስጋ ይሆናል። ስለዛ እሱን እንዳትረሱ። ይህ መለወጥ የሚል ነገር ቢመጣ እንደ ካቶሊክ አይደለም፣ እንደ ካቶሊክ አይደለም። ካቶሊኮች ይህንን ዶግማ አድርገውታል ጭራሽ። ስለዛ ይሄ ስህተት ናቸው ብዬ አምናለሁ። እዚህ ጉዳይ ላይ ዶግማ አይደረግም። ዝም ብለህ ብድግ አድርገህ የፍልስፍና አገላለጽን ሁሉ እያመጣ ዶግማ አታደርግም፣ አይደረግም። ለማንኛውም ያም ሆነ ይህ ግን ቅዱስ ቁርባን የምርም እውነተኛ የጌታ ስጋና ደም ለመሆኑ መጽሐፍ ቅዱሳዊ ማስረጃ አለ ወይ? በቤተክርስቲያን ታሪክ ውስጥስ የታመነ ነው ወይ ከተባለ በጣም በሚገባ በመጽሐፍ ቅዱስም የታመነ ነው። በቤተክርስቲያን አባቶችን ውስጥም በእጅጉ የታመነ ነው። ከመጽሐፍ ቅዱስ ትንሽ ነገር ብቻ ነው ማሳያችሁ። ቀለል አድርጌ ከዚህ በፊት በተደጋጋሚ ሄደንበታል። ዝም ብዬ እንደው እንደ መግቢያ ብቻ ልስጣችሁና 3 ደቂቃ ምናምን፣ maybe 4 ደቂቃ፣ then ከአባቶች የተወሰነ ነገር አሳያችኋለሁ። ቶሎ እንጨርሳለን። ምናልባት ወደ 5 ሰዓት አካባቢ ላይ፣ አሁን 4 ሰዓት ከ25 ሆነ በሚያሳዝን ሁኔታ፣ ወደ 5 ሰዓት ላይ እነዚህ game ላይ ምናምን የምናውቃቸው ወንድሞች ጥያቄ ካላቸው ምናምን ይመጣሉ ብለውኛል። እናንትሽ ምናልባት የሚመጡ ከሆነ እነሱን ወደ ማስተናገዱ then የምናልፍ ይሆናል ማለት ነው። ክርስትና ላይ ምንም አይነት ጥያቄ ካላቸው፣ ሰሞኑን እነዚህ game ላይ ምናምን የሚጫወቱ ልጆች ምናምን እዚህ record እየተደረጉ እየተለቀቁ ምናምን አይቼ ነበር እና ጥሩ ነው በጣም። በተለይ አንዳንድ ወንድሞች የሚሰጧቸው ምላሾችም ምናምኖችም ጥሩ ነው፣ በጣም ደስ ይላል። እንግዲህ እግረ መንገዴን እዚሁ ላይ ማለት ካለብኝ ማለት ነው። ጌታ በነገሩ ሁሉ ይርዳችሁ። ደግሞ የሚቀድመው ያው እውቀቱ ነው እና እውቀቱን ያዝ እያደረግን ደግሞ እኔ ይሄ game ኡ ላይ ምኑ ላይ ምናምን ያላችሁ፣ የዓለማዊ content ላይ ያላችሁ ልትሆኑ ትችላላችሁ። ክርስቲያን ወንድም እህቶቼ please በተቻላችሁ አቅም ህይወታችሁ ኦርቶዶክስ እንደሆናችሁ ይግለጥ፣ ክርስቲያን እንደሆናችሁ ይግለጥ። እሺ፣ ህይወታችን ደግሞ የሁላችንም፣ የእናንተ ብቻ ሳይሆን የኔንም ጭምር ነው እና ህይወታችን በደንብ ጥሩ በሆነ ቁጥር አንደበታችን በጣም የተገራ መሆን አለበት። በተቻለን አቅም ጥንቅቅ የምንጠነቀቅ አይነት፣ ኢየሱስን የምንፈራ አይነት ሰዎች መሆን አለብን እና ሰው አይቶን በጣም አንደበታችን የማይገራ ከሆነ ማለት ይገባኛል፣ እረዳዋለሁ። ማለት ቀለል አድርጎ ምናምን የተለያዩ ሰዎች በማወቅም ባለማወቅም ያው በተለምዶ ያው ይሄ በ life ኣቸው ውስጥ፣ በህይወታችን ውስጥ እንደዚህ አይነት ነገሮች በጣም እየለመድን ከሄድን ቀላል አይደለም የሚሆንብን። የሆነ ነገርን ስትለማመዱት በጣም መጥፎ ቢሆን ራሱ ቀላል ይሆንባችኋል የሆነ ሰዓት ላይ። እና ምናልባት አሁን አንዳንድ ወንድሞች እህቶችም እንደዚህ ቀላል ከሆነባችሁ መለስ ማለት አለብን ይመስለኛል። ሁላችንም ብንሆን የሆነ የምንፈራው ጌታ የሌለብን አይነት መምሰል የለብንም። እንደዛ ከሆነ የሆነ አህዛብ ነው የምንመስለው። አህዛብ የሚፈሩት ጌታ እንኳን የሌላቸው ነው የምንባለው። አያችሁ፣ ጌታችሁን ኢየሱስን እንዳታሰድቡት፣ ይልቁንም ግን በተቃራኒው ክርስቶስ ኢየሱስ በእናንተ ውስጥ እንዲገለጥ አንደበታችሁን በጣም ልትጠነቀቁለት ይገባል። የምናሳያቸውን ነገሮች እንደዚህ live ላይም ወጥታችሁም game ኡንም ምኑንም ስትጫወቱ ጥሩ ነው፣ ደስ ይላል። ክርስቲያን ወንድም እህቶቻችሁም ሌሎቹም ግዴታ በእምነት መመሳሰል ስለሌለባቸው ሌሎቹም ሙስሊሙም ፕሮቴስታንቱም ሁሉም ሊዝናና ይችላል፣ ደስ ይላል። ተጫወቱ ምናምን መጫወቱ ምናምን ጥሩ ነው። ግን በምን መልኩ? ኢየሱስን እንደሚፈራ፣ ኢየሱስን እንደሚወድም እንደሚፈራም ሰው ሆነን እንደዛ መሆን ያለብን ይመስለኛል። እና እና ጎበዞች፣ በጣም ደስ ይላል። በዛ መልኩ ሳያቸው በጣም ደስ ይላል። ጌታ ደግሞ በነገር ሁሉ ይርዳቸው ይረዳቸዋልም። ልባቸው ጥሩ እንደሆነ ይታየኛል ሳያቸው እንደዛ ናቸው እና so ጌታ በነገር ሁሉ ይርዳችሁ። እሺ፣ so ቅዱስ ቁርባን ከመጽሐፍ ቅዱስ እንግዲህ ከራሱ ከኢየሱስ ነው የምንጀምረው። ጌታችን ኢየሱስ አስቀድሞ በቃል አስተማረ። ስለ ቅዱስ ቁርባን በቃል አስተማረ። ስጋዬን ደሜን እያለ እንደምታውቁት በቃል አስተማረ። በኋላ ላይ ደግሞ practically ደግሞ ህብስትን ጽዋን አነሳና የቅዱስ ቁርባን ስርዓትን ሲሰራ አየነው። ይኸው ስጋዬ ይኸው ደግሞ ደሜ ብሎ ሲሰጥ አየን። ዮሐንስ ወንጌል ምዕራፍ 6 ላይ በቃል ሲያስተምር ጌታችን ኢየሱስ እንዲህ ብሎ ተናገረ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ተናገረ። ለምሳሌ ማለት ቀጥታ እኔ እንደዚህ ቃል በቃል ተነግሮ አለማመን በጣም አደገኛ ነው። በደንብ ስሙ ፕሮቴስታንት ወንድም እህቶቼ please በደንብ አድርጋችሁ ስሙ። በፕሮቴስታንት ውስጥ ያለው እምነት ቅዱስ ቁርባን ምሳሌ ብቻ ነው። ያ ህብስቱ የስጋው ምሳሌ ብቻ፣ ያ ጽዋው የደሙ ምሳሌ ብቻ እንጂ ሌላ አይደለም። የጌታ ስጋና ደም አይደለም። የራሱ የኢየሱስ እውነተኛ ስጋና ደም፣ አማናዊ ስጋና ደሙ አይደለም ተብሎ ነው የሚታመነው። ይሄ በጣም አደገኛ ነው። ጌታችን ኢየሱስ ስጋዬን ያለው ደሜን ያለው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምራችሁ አንብቡ please። Okay፣ እኔ ቀጥታ ቃል በቃል ጥቅሱ ላንብብላችሁና ይሻላል። ይህንን ክፍል ቃል በቃል ላንብብላችሁ። Okay። እንዴት ነው ዛሬ የተቀመጡ? በጌታ ስም እሺ። ዮሐንስ ወንጌል ምዕራፍ 6፣ መጽሐፍ ቅዱስ የያዛችሁ ሰዎች አውጡ። እሺ፣ ዮሐንስ ወንጌል ምዕራፍ 6 ጌታችን ስለ ስጋው ደግሞ ምን እንዳስተማረ፣ ፕሮቴስታንቶች ደግሞ ምን እንደሚሉ በዛው ታዩበታላችሁ። ከአባቶች የማሳያችሁ ላይ እንግዲህ መምህር ጳውሎስ አንድ የተናገሩት ነገር አለ እዛ ፌስቡካቸው ላይ፣ ጳውሎስ ፈቃዱ የፕሮቴስታንቱ መምህር ማለት ነው። አባቶችም እንደው ከጌታ ስጋና ደም ጋር በተያያዘ ማለት ነው ወጥ የሆነ አቋም የላቸውም ብለው እንደውም እውነተኛ የጌታ ስጋና ደም ያሉት አንዳንዶቹ ናቸው ብለው አስቀምጧል። በጣም ይሄ አደገኛ ነው። እሱን እናየዋለን አብረን። እሺ፣ አብረን እናየዋለን እና እሳቸው ያነሷቸውን አባቶች ሁሉ እያነሳን መልስ እንሰጣለን። ወደዛ ከመሄዳችን በፊት ግን ከመጽሐፍ ቅዱስ ላሳያችሁ ፕሮቴስታንቲዝም ምን እንደሚል፣ ኢየሱስ ደግሞ ምን እንደሚል እና ፕሮቴስታንቲዝም እንዴት ሰዎችን ኢየሱስ ኢየሱስ እያስባለ ከኢየሱስ እንደሚያርቅ በዛው እንድታዩበትም ማለት ነው። እና በዚህ ውስጥ ደግሞ ጌታ ኢየሱስ መንገድን እንዲያሳያችሁ ብርሃኑን እንዲያበራላችሁ ጸሎቴ ነው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ፣ እሺ፣ በእኔ የሚያምን ከሚለው ጀምሮ እናንብብ። ቁጥር 47፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላል። አባቶቻችሁ አለ፣ አይሁዳውያንን ነው አይደል እየተናገረ ያለው ጌታችን ኢየሱስ። አባቶቻችሁ እነማን? እነ ሙሴ በምድረ በዳ መና በሉ ሞቱም ሞቱም አይደለ? ከሰማይ እግዚአብሔር መናን አውርዶላቸው ነበረ። መናን አወረደላቸውና በልተው ግን ሞተዋል። እና ያ የዘላለም ሕይወትን የሚሰጥ አልነበረም። ጊዜያዊ ረሃብን የሚያስታግስ ሆድን የሚሞላ ምግብ ሆኖ ነው የመጣው ያኔ ለነ ሙሴ ማለት ነው። አባቶቻችሁ፣ okay፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ፣ okay sorry፣ አንዴ ያንን ልድገምላችሁ። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ግን ይህ ነው አለ። ራሱን ጌታ ኢየሱስ ከሰማይ የወረደ እውነተኛ የሕይወት እንጀራችን ነው። የሕይወት ህብስት ነው። እንጀራ ህብስት፣ bread የሚለው ህብስት ነው። እሺ፣ ሰው ከዚህ እንጀራ ቢበላ፣ look፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምንድን ነው አለ? ስለ ዓለም ሕይወት የምሰጠው ህብስት ወይም እንጀራ፣ ያ ህብስት ምን ነው አለ? ስጋዬ ነው። ህብስቱ ስጋዬ ነው። ስለ ዓለም የምሰጠው ህብስት ስጋዬ ነው። እንግዲህ አይሁድ ልክ አሁን ልክ እንደዚህ ብሎ ሲናገር ማለት ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። እርስ በርሳቸው ተከራከሩ። አሁን ከዚህ በፊትም ብያችሁ ነበር፣ የዮሐንስ ወንጌል አጻጻፍ ላይ ዮሐንስ ወንጌሉን ልክ ሲጽፍ ብዙውን ጊዜ፣ አሁን ሁሌም ላይሆን ይችላል፣ ግን ብዙውን ጊዜ ግን ምን አይነት ነገር ታያላችሁ መሰላችሁ? ዮሐንስ ወንጌል ልክ ስታነቡ፣ አሁን ያለው ዮሐንስ ወንጌል ላይ ስለሆነ ማለት ነው። ዮሐንስ ወንጌል ልክ ስታነቡ ለምሳሌ ጌታችን ኢየሱስ የሆነ ነገርን ይናገርና ሰዎች ግራ ቢጋቡ፣ ኢየሱስ በተናገረው ነገር ማለት ነው፣ ግራ ቢጋቡ አሊያም ደግሞ ኢየሱስ የተናገረው ነገር ሳይረዱት በሌላ ነገር ቢረዱት ወዲያውኑ ከታች እዛው ጋር ወይ ራሱ ኢየሱስ ወይም ደግሞ ቅዱስ ዮሐንስ እዛው ጋር በመንፈስ ቅዱስ ተመርቶ comment ያደርጋል። ምን እያለ? አይ እነሱ እንደዚህ እንደዚህ አሰቡ፣ ጌታ ግን ያለው እኮ ስለዚህ ነበር እያለ ያርማቸዋል። እንደ ምሳሌ ልስጣችሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ምን ይላል? ጌታችን ኢየሱስ ይህንን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ አለ። ይህን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ። Then አይሁዳውያን በሰዓቱ ምን መሰላቸው? ህንፃው መሰላቸው። ቤተ መቅደስ ሲል ህንፃ ነበር የመሰላቸው። በሰዓቱ ይገለገሉበት የነበረውን ህንፃ። Then ምን አሉ? ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ። ለ46 ዓመት ሙሉ ነው የተሰራው ነው። አንተ በሶስተኛው ቀን ታነሳዋለህን አሉት። ተሳስቷል? አልተሳሳቱም? በተሳሳተ መልኩ የተረዱት። በተሳሳተ መልኩ ስለተረዱት ዮሐንስ ከታች ምን ብሎ ጻፈ? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። እርሱ ግን ስለምን? ስለ ሰውነቱ ቤተ መቅደስ። ስለዛ በተሳሳተ መልኩ ስለተረዱት አይሁዳውያን ራሱ ቅዱስ ዮሐንስ ያርማቸዋል ማለት ነው። ልክ እንደዚህ የሚመስል ነገር ለምሳሌ ዮሐንስ ወንጌል ላይም አለ። ዮሐንስ ወንጌል ምዕራፍ 3 ላይ፣ ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ኒቆዲሞስን ያረመበት አለ። ለምሳሌ ማለት ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 3፣ ምዕራፍ 3 ቁጥር 3 ጌታችን ለኒቆዲሞስ እንዲህ ብሎ ተናገረው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ የእግዚአብሔር መንግስት ሊያይ አይችልም አለው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ሲለው ዳግመኛ ካልተወለደ በቀር ነው ያለው። ሌላ ነገር ምንም አላለውም። ግን በዚህ ሰዓት ኒቆዲሞስ ምን መሰለው? ዳግመኛ መወለድ እንዴ? ዳግመኛ ከእናት ማህፀን መወለድ ነው እንዴ ብሎ ተናገረ። እዛው ጋር እንዴ ሰው ከሸመገለ በኋላ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን? ስለዚህ የተረዳው ምን አይነት ውልደትን ነው? አሁንም ስጋዊ ልደትን ነው። ስጋዊ ልደትን ስለተረዳ ጌታችን እዛው ጋር አረመው። እውነት እውነት እልሃለሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ እኮ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለው። ስለዚህ አሁን የምትወለደው አንተ እንዳሰብከው ከስጋ አይደለም። እንደውም ዝቅ እያለ ሲናገር አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም እያለ ያርመዋል፣ ያብራራለታል። ምክንያቱም ኒቆዲሞስ በተሳሳተ መልኩ ስለተረዳው። ተጨማሪ ማስረጃ አራተኛው ምዕራፍ ላይም፣ ሁለተኛው ምዕራፍ ጠቀስኩላችሁ፣ ሶስተኛው ምዕራፍ ላይ ጠቀስኩላችሁ። አራተኛው ምዕራፍ ላይ ደግሞ ዮሐንስ ወንጌል ምዕራፍ 4 እንዲህ ይላል። እንግዲህ ኢየሱስ ይላል ቁጥር 1 ላይ፣ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ፣ ልክ ኢየሱስ ከማን ይልቅ? ከዮሐንስ ይልቅ። ዮሐንስ ያጠምቅ የለ? ደቀ መዛሙርትም ማለት እርሱን የሚከተሉ ሰዎችም በጣም በርካቶች ነበሩ እና ኢየሱስ ግን ከዮሐንስ ይልቅ፣ ከዮሐንስ ይበልጥ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ፣ ፈሪሳውያን ይህንን ነገር ሰሙ እየተባለ ነው። አሁን ፈሪሳውያን ምንድን ነው የሰሙት? ዮሐንስ ማን ነው? ጌታ ኢየሱስ እኮ እያጠመቀ ነው፣ ኢየሱስ እኮ ደቀ መዛሙርት እያደረገ ነው የሚል ነገር ፈሪሳውያን ሰምተዋል። እና ይህንን ኢየሱስ አወቀ። ይህንን ኢየሱስ አወቀና ምን አደረገ ይላል? ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። እሺ ኢየሱስ ግን አጥምቋል ወይ ነው? አጥምቋል? ኢየሱስ አላጠመቀም። ግን ፈሪሳውያን ጋር የደረሰው መረጃ ግን ኢየሱስ እንዳጠመቀ ነው። ስህተት አለ። የተሳሳተ መረጃ ነው የደረሳቸው። የተሳሳተ መረጃ ሲደርሳቸው ዮሐንስ እዛው ጋር ያርማል። ምን ብሎ እስቲ እንይ። እሺ ነገር ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላል። ስለዛ የሆነ ግራ የሚያጋባ ነገር ሲኖር፣ ያልተረዱት ነገር ሲኖር ሰዎች ዮሐንስ እዛው ጋር መጥቶ፣ ይህን እንዳትረሱ እሺ፣ ይህን principle ሳትረሱ፣ ከዛም ዮሐንስ ወንጌል ምዕራፍ 6 ላይ ሊሄድላችሁ ነው። ዮሐንስ ከታች ይመጣና ያስተካክለዋል። የመጨረሻ አንድ ላሳያችሁ፣ ሰባተኛው ምዕራፍ ላይ፣ ሰባተኛው ምዕራፍ ቁጥር 38 ላይ ከቁጥር 37 ጀምሮ እንዲህ ይላል። እዚህ ዮሐንስ ወንጌል ማለት ነው። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ እንዲህ አለ። ምን አለ? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ጌታችን ኢየሱስ ምን ብሎ ተናገረ? ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮሆ ተናገረ። የሕይወት ውሃ ወንዝ ነው ያለው። የሕይወት ውሃ ወንዝ ያለው ምንድን ነው? ግልጽ አይደለም አይደል? የሕይወት ውሃ ወንዝ ታውቃለህ? እሺ ታውቃለህ። ምክንያቱም ከታች ዮሐንስ ራሱ comment አድርጓል፣ በመንፈስ ቅዱስ ተመርቶ አብራርቶላል። ለዛ ነው ያወቅከው። ምን ብሎ? ይህንንም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል።
ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና ይላል። ስለዚህ አሁን አይተዋል። ጌታ ኢየሱስ ተናግሮ የሆነ ማብራራት የሚፈልግ ነገር ሲኖር ዮሐንስ ከታች እየመጣ ልክ እንደዚህ comment ያደርጋል። አሁን ተረዳኝ ሀሳቡን። ይህንን ያዛርግና አሁን ዮሐንስ ወንጌል ምዕራፍ 6 ላይ እንሂድና እስቲ ይኸው ኢየሱስ ሲናገር አይሁዳውያኑ ግራ ተጋብተዋል። እንዴ ይህን እንዴት ልንቀበለው እንችላለን እያሉ ነው። ዮሐንስ የዛ ሰዓት ላይ ገባ ብሎ አረ እሱ ስለ ስጋው ደሙ አላወራም ይላል። እስቲ እኔ እሺ፣ አይሁዳውያን መልሰው ጌታችን ኢየሱስ የሕይወት እንጀራ እኔ ነኝ፣ እኔም ለዓለም የምሰጠው ህብስት ወይም እንጀራ ስጋዬ ነው ብሎ ሲናገር ቁጥር 52 ላይ አይሁዳውያን እንዲህ አሉ፣ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ ይላል። እርስ በእርሳቸው ተከራከሩ፣ እንዴት ሊሰጠን ይችላል? Then ዮሐንስ ቀጠል አደረገና okay እነርሱ ስጋዬና ደሜ የምርም ያለ መስሏቸው ነበረ፣ ግን ተሳስተዋል። እንደዛ እኮ አይደለም አላለም። እንደዛ አይደለም ያለው። ይልቁንም ራሱ ኢየሱስ ይቀጥለዋል። ምን ብሎ ይቀጥላል? እንደውም አስረግጦ እንዲህ ይላል። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። ዳግመኛ ካልተወለደ በቀር ሰው እንዴት ዳግመኛ ሊወለድ ይችላል? ወደ እናቱ ማህፀን ተመልሶ ሊገባ ይችላልን? ብሎ ሲጠይቅ ጌታ ኢየሱስ እውነት እውነት እልሃለሁ አለና ዳግመኛ ካልተወለድክ በቀር ብሎ አይደለም የደገመው፣ ከውሃ እና ከመንፈስ ካልተወለድክ ብሎ አብራርቶ ነው የጀመረው። See፣ እውነት እውነት እልሃለሁ ከላይ ዳግመኛ ብቻ ነበር ያለው። Okay, born again ካላረክ በስተቀር። ከታች ልክ ኒቆዲሞስ ግራ ሲገባው እንዴት ሰው ዳግመኛ ሊወለድ ይችላል የሚለው ነገር ግራ ሲገባው ጌታ ኢየሱስ ምንድን ነው ያደረገው? እውነት እውነት እልሃለሁ ይልና፣ እውነት እውነት እልሃለሁ ይሰመርበት ይልና ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። እዚህ ጋር ግን ስትመጡ እኔም ለዓለም የምሰጠው ህብስት ስጋዬ ነው ሲል አይሁዳውያን ወዲያውኑ ይህ ሰው እንዴት ስጋውን ልንበላ ሊሰጠን ይችላል ብለው ሲከራከሩ ጌታችን ኢየሱስ አሁንም እውነት እውነት እላችኋለሁ ብሎ ተናገረ። ምን አለ? እውነት እውነት እላችኋለሁ፣ እሺ፣ የሰውን ልጅ ስጋ ካልበላችሁ፣ ደገመው። ራሱ ነው የደገመው። ራሱኑ ነው የደገመው። የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ አሁንም ደገመ። ታያላችሁ ሲደጋግመው ጌታችን ኢየሱስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ጌታ ኢየሱስ አሁንም እንደው ደግሞ አሁንም እርግጥ አድርጎ ይነግራችሁ ይሆን? እስቲ እኔ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ኧረ አዎ ደጋግሞ ነው እየተናገረ ያለው። አሁንም ደግሞ ይነግራችሁ ይሆን? እስቲ እኔ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ኢየሱስ በእኛ የሚኖርበት guys፣ ጌታችን ኢየሱስ መድኃኒታችን ኢየሱስ በእኛ የሚኖርበት እኛም በእርሱ የምንኖርበት ይሄ ታላቅ ሚስጥር ነው guys። ይሄ ታላቅ ሚስጥር ነው። ክርስትና በጣም ውብ ነው። እዚህ ጋር የምትሰሙ ሰዎች ለጭንቅላታችሁ እንዲመጥናችሁ ብቻ ተብሎ የተዘጋጀ አይደለም። ይህ አምላካዊ የሆነ ጉዳይ ነው። ለእናንተ ለጭንቅላታችሁ ቢታሰብ ኖሮ ክርስትና በታሪክ ውስጥ ይህንን ትምህርት ያጠፋው ነበር። By the way ያጠፋው ነበር። የአምላክን ሰው የመሆንን ሚስጥር ያጠፋ ነበረ። የቅዱስ ሚስጥርን የቅዱስ ቁርባንን ትምህርት ያጠፋ ነበረ። የስላሴን ትምህርት ያጠፋ ነበረ። የጥምቀትን ትምህርት ያጠፋ ነበረ። ምክንያቱም እነዚህ ሁሉም ለጭንቅላት ቀላል ናቸው እያልን አይደለምና ለእናንተ ለሰዎች ታስቦ ቢሆን የሚደረገው ማለት ነው። እነዚህን ሁሉ አጠፋፍቶ ቀለል ያለ ነገር ይሰጣችሁ ነበር እንደ እስልምና አይደል? ሙስሊሞች እንደዛ ስለሚሉ ማለት ነው። ያው የኛ እኮ በቃ አንድ አምላክ አለ አለቀ ምናምን። ግን ይሄ አይደለም ጉዳዩ። እግዚአብሔርን በእምነት እንድትቀበሉት ደግሞ ይፈልጋል። እግዚአብሔር በእምነት እንድትቀበሉት በዚህ ደረጃ ነው ከእኛ ጋር communicate ለማድረግ እግዚአብሔር ትልቅ የሆነ ፈቃዱን ያሳየን። በዚህ ደረጃ ከእኛ ጋር communicate ያደርጋል። ቅዱሱን ስጋውን ክቡሩን ደሙን እስኪሰጥ ድረስ በዛ በህብስትና በወይን ውስጥ ማለት ነው። Okay፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ይላል። ከእኔ የተነሳ ሕያው ይሆናል። Look guys፣ ስጋዬን ደሜን እያለ ነው ጌታ ኢየሱስ የተናገረው አይደል? በመጽሐፍ ቅዱሳችን ላይ የኢየሱስ ወይ ራሱ ክርስቶስ ስጋዬ እና ደሜ ብሎ፣ look፣ ስጋዬ እና ደሜ ብሎ ወይም ሌሎች ሐዋርያት የጌታ ስጋ እና ደም ብለው ስለሌላ ነገር ተናግረው አያውቁም ከቅዱስ ቁርባን ውጭ። አለ? Challenge ላድርግ ፕሮቴስታንቶችን፣ አንድ ጥቅስ ስጡኝ። ስጋ እና ደም የሚል ቃል እንደዚህ መጥቶ፣ እንደዚህ አይነት phrase የጌታ ማለት ነው። ስጋና ደም የሚል መጥቶ እስቲ ከቅዱስ ቁርባን ውጭ የሆነበት እስቲ አንድ ቦታ እስቲ ያሳዩን። እስቲ ለቅዱስ ቁርባን የሆነበትን ቦታ አሳየኝ አክሊል የሚል ሰው አለ? እንደዚህ የሚደፍር አለ? Okay፣ ካለ ላሳያችሁ። በዚህ በታላቁ የቤተክርስቲያን መጽሐፍ ላይ፣ በዚህ በታላቁ የቤተክርስቲያን መጽሐፍ ላይ ለምሳሌ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ጌታችን ኢየሱስ ህብስትን ያነሳና አመስግኖ ባርኮ ቆርሶ ሰጣቸው። ምን ብሎ? ይህ ስጋዬ ነው። ጽዋን አነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሰጣቸው። በቃል ደረጃ ስጋዬ ደሜ እያለ ይኸው ዮሐንስ 6 ላይ አስቀድሞ ነግሯቸው ነበር፣ አስተምሯቸው ነበር። ከዛን በተግባር አሳያቸው። ስጋዬ እኮ ይኸው፣ ደሜ እኮ ይኸው፣ ስጋዬ ብሎ ህብስትን፣ ደሜ ብሎ ጽዋን፣ የስጋዬ ምሳሌ ብሎ ነው የሰጣቸው ወይስ ስጋዬ ብሎ ነው የሰጣቸው? ንገሩኝ እስቲ guys። የስጋዬ ምሳሌ አለ። ህብስቱን አንስቶ ጌታችን ባርኮ ይላል አይደለ? ህብስቱን አንስቶ እንጀራውን ማለት ነው፣ ወይም ህብስቱን፣ እንጀራ የሚለው በአማርኛው ነው፣ ህብስት ነው። ህብስትን አንስቶ ባርኮ ቆርሶ ሲሰጣቸው ይህ የስጋዬ ምሳሌ ነው አለ ወይስ ስጋዬ ነው? እስቲ ላብራላችኋል ብዙ ከማፍናችሁ፣ ከዛ እችን ጨርሰን ወደ እንለፍ። ስጋዬ ወይስ የስጋዬ ምሳሌ? ስጋዬ። አሁን እኮ ጥያቄው ኢየሱስን ታምነዋለህ ወይስ ፓስተሩ መምህርህን ታምነዋለህ ነው። ፓስተሮችም ደግሞ ከእናንተ በፊት ያስተማራችሁን ፓስተሩን ታምኑታላችሁ ወይ ነው። የሚታመን ኢየሱስ አለ አይደለም ወይ? የሚታመን ጌታ አለ አይደለም ወይ? ስጋዬ እያለ እንዴት ነው አንተ የስጋው ምሳሌ የምትለው? መጽሐፍ ቅዱስ ላይ የስጋው ምሳሌ የሚል አንድ ጥቅስ አለ ወይ? የለም። ካለ ፕሮቴስታንቶች እስቲ ጻፉላቸው። ይኸው 3000 ምናምን ህዝብ እየተከታተለ ነው። የስጋው ምሳሌ የሚል አንድ ጥቅስ አንድ አለ? የስጋው ምሳሌ የሚል የለም። አንድ ጥቅስ የለም። ኢየሱስ የሆነ ነገርን ተናግሮ አልቀበልም ማለት ኢየሱስን መካድ ነው። ጌታችን ስለ ቅዱስ ቁርባን ሲያስተምር guys፣ ስለ ቅዱስ ቁርባን ሲያስተምር ዮሐንስ ወንጌል ምዕራፍ 6 ላይ ብዙዎች እኮ ጥለውት ሄዱ። ኢየሱስን ጥለውት ሄዱ እና ጥለውት ሲሄዱ ጌታችን ኢየሱስ፣ አሁን የቅዱስ ቁርባንን ክብደት ላሳያችሁ ነው። Okay፣ በቃ እንደው ቅዱስ ቁርባን በዚህ መልኩ ባትቀበሉም፣ አሁን እኔ ባልኩት ስጋው ደሙ ባትቀበሉም እንደው ኑና ቀስ እያላችሁ ከዛ በኋላ እንደው እንትን ትሉታላችሁ፣ ትቀበሉታላችሁ። ራሱ አላለም። በጣም በሚያስገርም ሁኔታ guys፣ አንዴ ግን ልክ ሲሸሹ ማለት ነው፣ እንደው ኑና በቃ እንትን ትላላችሁ፣ ቀስ ብላችሁ ትቀበላላችሁ አላለም። የስጋውና ደሙን ቅዱስ ቁርባንን ክዶ ጌታ ኢየሱስን መከተል አይታሰብም። ኢየሱስ ዞር አለና ልክ ጥለው ሲሄዱ ብዙዎች ወደኋላ አፈገፈጉ ነው የሚለው። ወደኋላ ሄዱ፣ ተመለሱ፣ ወደኋላ ተመለሱ። ከዛ በኋላም ከእርሱ ጋር የተከተለ የለም ከጌታ ኢየሱስ ጋር። ኢየሱስ ከዛን ቀጠል አደረገና ኑ በቃ ቅዱስ ቁርባን ላይ በዚህ መልኩ ባታምኑም ችግር የለውም አላላቸውም። ወይም ደግሞ በስጋዬ በደሜ ባታምኑ እንኳን ከእኔ ጋር መሆን ትችላላችሁ አላላቸውም። ምን ቢያደርግ ጥሩ ነው ጌታ ኢየሱስ? ዞር አለና ሐዋርያትን እናንተስ ልትሄዱ ትወዳላችሁን? አያስገርምም? በጌታ ስም ይህ የቅዱስ ቁርባን ጉዳይ በጣም አደገኛ ነው ማለት ነው። ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ነው የሚለው። ስለዚህም ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ወደፊትም ከእርሱ ጋር አልሄዱም። ጌታ ኢየሱስ ዘንድ ወዲያውኑ ነው ፊቱን ወደ ሐዋርያት አዞረ። እነዛን መጥራት እርሱት፣ እነዛን ኑ ማለት ምናምን እሱን እርሱትና ጭራሽ ኑ ኢየሱስ ወደ ሐዋርያቱ ዞረና guys ምን አላቸው? ጌታችን ኢየሱስም ለ12ቱ ደግሞ ለ12ቱ ለተመረጡት ሐዋርያት፣ ጭራሽ ለተከታዮቹ ለእነሱ ማለት ነው፣ ለሐዋርያቱ ምን አላቸው?
እናንተ ደግሞ ልትሄዱ ትወዳላችሁ ነው። ስለዚህ አሁን ብዙዎች ቅዱስ ቁርባንን ክደው የሄዱ ሰዎች አሉ አይደለ guys? ቅዱስ ቁርባንን ክደው ኧረ እውነት የጌታ ስጋና ደም አይደለም ብለው ይሄ የሚጨንቅ ነገር ነው የምታወሩት ብለው የሄዱ አሉ አይደል? ጌታችን ኢየሱስ ባትቀበሉ በተአምር አይላቸውም እነሱን። ይልቁንም ዞር ይልና ወደ እናንተ፣ ወደ እኔ፣ ወደ አክሊል እና እዚህ ጋር ወደምትከታተሉ ወደ እናንተ ክርስቲያን ወንድም እህቶቼ እናንተስ ልትሄዱ ትወዳላችሁ የሚለው። እናንተስ ልትሄዱ ትወዳላችሁ ወይ? ሂዱ ነው፣ by the way ሂዱ ነው። ቅዱስ ቁርባን ክደ ኳችሁ አይደለውም ወይ ያላቸው እነዛ ሐዋርያትን እንኳን ወደ እነርሱ እንኳን ፊቱን አዙሮ ጌታ ኢየሱስ እናንተ ራሳችሁ ልትሄዱ ትወዳላችሁ ወይ? ሂዱ። ይህንን ካልተቀበላችሁ ነው። ግን ቅዱስ ጴጥሮስ መለስ አደረገና ምን አለ? አሁን እምነቴ፣ አሁን እዚህ ጋር እምነቴ፣ ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀናልም ብሎ መለሰለት። Okay። ኧረ እኛ ጌታ ወደ ማን እንሄዳለን? እኛ እኮ አንተ የዘላለም ሕይወት ቃል እንዳለ አወቅን። አንተ ኧረ እኛ ወዴት እንሄዳለን? አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል አለ። ስለዚህ አሁን ቅዱስ ቁርባን ላይ ኢየሱስ ተናገረ፣ አሜን ብሎ መቀበል ነው። አለቀ። ማነው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ከሆነ፣ ክርስቶስ የእግዚአብሔር ልጅ መሲሁ እርሱ ነው ብሎ የሚያምን ሰው ምን confess እያደረገ መሰላችሁ? በክርስቶስ በኩል የተነገረው ነገር ሁሉ በቃ ከእግዚአብሔር ነው ወይም የራሱ ነው፣ ቀጥታ እቀበሏለሁ ብሎ እየተናገረ ነው። ስለዛ አይ አንተ የተናገርከው ነው አልቀበልም ካልክ ማለት ነው፣ በሌላ አማርኛ ሳታስበው በአንደበትህ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብትል እንኳን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን እየካድክ ነው። ስለዛ ጌታችን ኢየሱስን የመካድና ያለመካድ ጉዳይ ነው። የመካድና ያለመካድ ጉዳይ ነው። እና ፕሮቴስታንቲዝም በጣም አደገኛ የሆነበት ምክንያት አንዳንድ ሰዎች እንደምታስቡት ጸረ ማርያም ምናምን አይደለም። እሱ በኋላ የሚመጣ ነው። የጸረ ማርያም ምናምን ጉዳይ በኋላ ነው የሚመጣው። በኋላ፣ በጣም በኋላ። ኢየሱስን መካዱ ነው። እኔ ፕሮቴስታንቲዝም በጣም አደገኛ የሚያደርገው ፕሮቴስታንቲዝምን ኢየሱስን መካዱ ጸረ ክርስቶስ መሆኑ ነው። ጸረ ክርስቶስ ነው ፕሮቴስታንቲዝም እና በጣም አደገኛ ነው። እኔ መለስ ብላችሁ ብታዩበት ጥሩ ነው። እና በጣም የሚያስገርመው እዚህ ጋር ጌታችን እንደዚህ አለ፣ እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው ይላል። አሁን ተመልከቱ guys፣ እዚህ ጋር አንድ ነገር ላሳያችሁ። ከእናንተም አንዱ ዲያብሎስ ነው አለ። ማንነቱን ተናግሯል? አልተናገረም። ስለዛ የሆነ ግልጽ አይደለም አይደል? ስለዛ ዮሐንስ እንደተለመደው እዚህ ጋር መጥቶ comment አድርጓል። ስጋው ደሙ ላይ አይደለም፣ እዚህ ጋር መጥቶ comment አደረገ። ምን ብሎ? ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል። እና ጴጥሮስ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል፣ ከአንተ ኧረ እኛ ወዴት እንሄዳለን አለ። ከዛም practically የማቴዎስ ወንጌል ምዕራፍ 26 ላይ እንደምታዩት እንኳችሁ ይኸው ስጋዬ እንካችሁ ይኸው ደሜ ብሎ ሲሰጥ ሐዋርያቱ ምን አሉት? ታስታውሳላችሁ? ያን ታሪክ ምን አሉት? ኧረ ጌታ ይሄ ህብስት ነው፣ የምን ስጋ ነው የምታወ? እንዲህ የምን ስጋ ነው? ይሄማ ስጋ አይደለም ህብስት ነው። ጽዋንም ሲያነሳ ኧረ ይሄማ ጽዋ ነው ወይ ነው የታል ደም? የምን ደም? እንደዛ አላሉም። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ስለሆነ እርሱን በእምነት መቀበል ብቻ ነው የሚያዋጣን። ይህንን ነገር አስቀድመው አስተውለዋልና ሐዋርያቱ ይኸው ስጋዬ ብሉ ሲል ሐዋርያቱ አስቀድሞ በቃል ስለተማሩትም ስጋዬ ደሜ እያለ አስተምሯቸዋልና አሚን ብሎ ተቀበሉ። ወይስ ስጋዬ ደሜ ብሎ ሲሰጣቸው ከዚህ ቀደም በቃል ያስተማራቸውን ስለ ስጋው ደሙ ያስተማራቸውን የሚረሱት ይመስላችኋል? በፍጹም አይደለም፣ አይረሱትም። ስለዛ እነሆ ስጋዬ አለ፣ አሚን ብሎ ተቀበሉ። እነሆ ደሜ፣ አሚን ብሎ ተቀበሉ። ስለዚህ ይህ የኢየሱስ ትምህርት ነው። ቅዱስ ጳውሎስ ስለ ቅዱስ ቁርባን በጣም በስፋት አስተምሯል። በተለይ በመጀመሪያ ቆሮንቶስ መልእክቱ ላይ ምዕራፍ 10 ላይ፣ ምዕራፍ 11 ላይ በጣም በስፋት ተናግሯል። እሱን ከዚህ በፊትም በጣም በተደጋጋሚ ስላልንበት አሁን ሰዓቱም ስለሄደ በጣም ለአጭር ደቂቃ ብቻ ለአንድ ለ10 ደቂቃ፣ 10 ደቂቃ ነው ያለን። ሰው ባለችን ደቂቃ አባቶች ምን እንዳሉ ዝም ብዬ ቶሎ ቶሎ ልንገራችሁ። አባቶች ለምን ምን እንዳሉ ለምንድን ነው የምነግራችሁ? ለሁለት ምክንያት ነው። የመጀመሪያው የፕሮቴስታንት መምህር ጳውሎስ ፈቃዱ አባቶች እዚህ ጉዳይ ላይ ወጥ የሆነ ስምምነት የላቸውም ብለዋል። ቆይ አንዴ እስቲ ላውጣው፣ አንዴ እንትን ካለኝ የሚያሳይልኝ ከሆነ፣ አንዴ የሚከፍት ከሆነ ላሳያችሁና ምን ብለው እንደጻፉ። ማለት ይቅርታ፣ በቅዱስ ቁርባን ጉዳይ ላይ ቅዱስ ቁርባን በሁሉም የክርስቲያን አባቶች ስለሚታመን ፕሮቴስታንቲዝም ሙሉ በሙሉ በቃ ስህተት ውስጥ ወድቋል።
እዚህ ጉዳይ ላይ ከመላ የክርስቲያን አባት ጋር ስለሚጋጭ ብለን ስንናገር እንግዲህ እኛ ነን የተናገርነው በሰዓቱ። እና እንደዛ ብዬ ለተናገርኩት ነገር ይመስለኛል ጳውሎስ ፈቃዱ ጻፉ ፌስቡካቸው ላይ ምን ብለው፣ አይ እንደው አባቶች ሁሉ እዚህ ጉዳይ ላይ ስለተስማሙ ፕሮቴስታንቶች ምሳሌ ነው እያሉ የሚናገሩት ነገር ስህተት ነው ብሎ እነሱን እንደዚህ መውቀስ ስህተት ነው። ይሄ okay፣ መጀመሪያ ላይ የጻፉት አጻጻፍ ጥሩ አልነበረም። በኋላ ላይ አሁን ሳየው ፌስቡካቸው ላይ edit አድርገውታል። አጻጻፋቸው ማለት መጀመሪያ ላይ የጻፉበት መንገድ ጥሩ አልነበረም። ምን እያልኩኝ ነው? ማለት በአባቶች መካከል ልዩነት አለ ምናምን እዚህ ጉዳይ ላይ ካሉ በኋላ መጨረሻ ላይ ይሄ ፕሮቴስታንቶችን በዚህ መልኩ መውቀስ ቀሽም የሆነ ወቀሳ ነው ብለው ነበር የጻፉት። በዚህ ይህንን አገላለጽ ተጠቅመውት ነበር እና በኋላ ላይ ይህንን ቃል አውጥተውት በስነ ስርዓት ጽፈውታል፣ edit አድርገውታል። Thank you ለሱ። ስለዛ እኛም በክብር ነው የምናወራው of course። እና አሁን አባቶች የተባሉት ላይ ግን እርሱ ያመጧቸውንም እሳቸው ያመጧቸውን አባቶችንም አሳያችኋለሁ። እሳቸው ራሳቸው የጻፉትን እያሳያችሁ መልስ መልሳለሁ። አባቶች ደግሞ ዛሬ አሁን የአባቶችን ትምህርት ሁሉንም እኔ ከተባለ የሀገር ነው። ስለዛ ቢያንስ ምን እናደርጋለን? እስከ ኒቂያው ጉባኤ ድረስ፣ እስከ አትናቴዎስ ድረስ ያለውን በአትናቴዎስ እንዘጋውና ከዛ በኋላ አስቡት እነ ጎርጎርዮስ ዘእንዚናዙ፣ እነ ቅዱስ ቄርሎስ ዘኢየሩሳሌም እና ሌሎች እነ አውግስትን ምናምን በጣም በርካታ አባቶች በጣም በስፋት አስተምሯል እዚህ ጉዳይ ላይ። የእነሱን ወይም ሌላ ጊዜ ክፍል 2 ብለን እንሄድበት ይሆናል። ለአሁኑ ግን እስከ ቅዱስ አትናቴዎስ ያለውን ብቻ የተወሰነ አሳያችኋለሁ ቶሎ ቶሎ ብዬ። ይህ ምስባከ ጳውሎስ የእሳቸው ነው፣ የመምህር ጳውሎስ ፈቃዱ። መጀመሪያ ላይ የለጠፉትን ነው አሁንም ማሳያችሁ። የጥንት ቤተ ክርስቲያን ስለ ቅዱስ ቁርባን የነበራት እይታ ምን ይመስል ነበር? Look፣ የጥንት ቤተ ክርስቲያን ስለ ቅዱስ ቁርባን የነበራት እይታ ምን ይመስል ነበር? ለመሆኑ ህብስቱና ወይኑ ወደ አማናዊ ስጋና ደም ይለወጣልን? ብለው ጠየቁና በእርግጥ አንዳንድ አባቶች ህብስቱና ወይኑ አማናዊ የክርስቶስ ስጋና ደም መሆኑን እንደሚያምኑ ጽሑፎቻቸው ያሳያል አሉ። Imagine፣ ህብስቱና ወይኑ እውነተኛ የክርስቶስ ስጋና ደም መሆኑን የሚያምኑት አንዳንዶች ብሎ ነው ራሱ ያስቀመጡት ከአባቶች ውስጥ። ይሄ በጣም የሚያሳዝን ነው። በጣም ይቅርታ ያድርጉልኝ መምህር ጳውሎስ ፈቃዱ። እኔ ምናልባት ይሄ እንደዚያ ይሄ ቃሉ ለምዶቦት ከሆነ ሲጽፉ ሊሆን ይችላል እንጂ ይሄ የጌታ ስጋና ደም፣ ይሄ ህብስትና ወይኑ እውነተኛ የጌታ ስጋና ደም ነው የሚለውን አንዳንዶች ነው የሚያምኑት፣ አንዳንዶች ነው የሚያምኑት። እንደው ብዙዎቹ እንኳን አላሉም፣ ሁሉም ነው የሚያምኑት። By the way, literally ሁሉም። ይህንን አላምንም ያለ አንድ አባት የለም። እሱን እመጣበታለሁ። አንድ የለም ነው ያልኳችሁ። ይህንን አላምንም፣ እውነተኛ የጌታ ስጋና ደም አይደለም ብሎ የተናገረ እኔ አንድ የክርስቲያን አባት አላየሁም። እኔ ለማየት እስከሞከርኩት አንድ አላየሁም። እመጣበታለሁ እሱ ላይ። ያው እነሱ አንዳንድ ቃላትን ስለተጠቀሙ ይሄ sign ወይም figure ወይም representation የሚል ቃልን ለህብስቱና ለወይኑ የሰጡ አባቶችን ስላዩ ብቻ የሆነ አማናዊነቱን የካዱ መስሏቸው ነው መሰለኝ። ግን እንደዛ አይደለም። ይሄ ነው፣ እሱን አሳያችኋለሁ። እና አንዳንዶች አሉና በጣም የሚያስገርም ነገር ደግሞ ላሳያችሁ ነው። በእርግጥ አንዳንድ አባቶች ህብስቱና ወይኑ አማናዊ የክርስቶስ ስጋና ደም መሆኑን እንደሚያምኑ ጽሑፎቻቸው ያሳያል ይልና ከእነዚህ መካከል አንዳንዶቹ ደግሞ ተመልከቱ እንግዲህ ከአንዳንዶቹ ውስጥም ደግሞ ሌሎች ደግሞ አንዳንዶች አሁን ከዛ ውስጥም ደግሞ ሊያወጡለት ነው። ምን ብለው? ከእነዚህ መካከል አንዳንዶቹ ይህን የተናገሩበት አውድ ሲጤን ግን ክርስቶስ ሰው መሳይ እንጂ ሰው አይደለም ለሚሉ የዶሰቲዝም አራማጆች ምላሽ የሰጡባቸው ጽሑፎች ናቸው። ማለት የሆነ ሰዓት ላይ የዶሰቲዝም ምንፍቅና ተነስቶ ነበር። የፋንታዝም ምንፍቅና ነው ያልኳችሁ ማለት ነው። ከዚህ ቀደም ኢየሱስ እውነተኛ ስጋና ደም የለውም የሚሉ ሰዎች ተነስቶ ነበር እና አባቶች ለእነዚህ ሰዎች በቅዱስ ቁርባን በኩል መልስ ሰጥተዋል። አዎ፣ ግን በምን መልኩ ግን እንዳስቀመጡት ይሁ እነሱ ክርስቶስ ስጋ የለውም ብትሉም፣ አሁን ይሄ እንግዲህ የክርስቲያን አባቶች ለነዛኞቹ ለመናፍቃን ሲመልሱላቸው ነው እንግዲህ እሳቸው ያስቀመጡት በዚህ መልኩ ነው። ክርስቶስ ስጋ የለውም ብትሉም እንካችሁ ስጋዬ በማለት የተናገረው አማናዊ ስጋ ስላለው ነው። አማናዊ ስጋ ስላለው ነው። አማናዊ የክርስቶስ ስጋ ሆኖ ሳይሆን በቃ አማናዊ ስጋ ስላለው ነው ብቻ ብለው አስቀምጠዋል። እንደዛ አይደለም። ለማንኛውም record ያደረኩት እንደዚህ ስለሆነ ቆይ እሺ፣ ይህን ለጊዜው እንተወውና ቆይ ቆይ አንዴ አይደለም ስላለው ነው ይልና እሺ የሚል አይነት ትርጉም ባለው መልኩ ነው የጻፉት። ለምሳሌ ይሉና ቀለሜንጦስ ዘእስክንድርያ እስቲ እንሄድበታለን፣ እሱን ያስቀመጡትን እናየዋለን። ይህን ለጊዜው እንተወውና አሉ ቅዱስ ቁርባን የስጋውና የደሙ ወካይ ምልክት መሆኑን ይልና በቅንፍ ይሁ አማናዊ ስጋና ደም ሳይሆን ይላል።
አማናዊ ወይም እውነተኛ ስጋና ደም ሳይሆን፣ ስለዚህ ይህንን በካደ መልኩ ማለት ነው። አማናዊ ስጋና ደም መሆኑን በካደ መልኩ ወካይ ምልክት መሆኑን የጻፉ የጥንት ቤተክርስቲያን አባቶችና ሊቃውንት የሚከተሉት ናቸው አሉ። አሁን ስለዚህ ከአሁን በኋላ የሚጠቅሱልን አባቶች ምንድን ናቸው ማለት ነው? እውነተኛ የጌታ ስጋና ደም መሆኑን ክደው ምን ብቻ ያሉ ማለት ነው? ወካይ ምልክት ብቻ ያሉ እንደማለት ነው። የምር እንደዚያ ያሉ አባቶች አሉ? በፍጹም የሉም። ቆይ እያነበብኩኝ አሁን እንትን ልበላችሁ፣ አንዴ ወደዚህ ላዙረውና እሺ፣ okay፣ አንዴ ቆይ እንትን ከማለት በፊት አንዴ በኋላ ላይ እንትን ከማዞረው እዚሁ ጋር አንዴ ጨርሼ ላሳያችሁ የሆነች ነገር። እሺ፣ ይህን አባቶች ዘረዘሩ። እሱን እያነበብኩኝ እንትን እላችኋለሁ፣ መልስላችኋለሁ። ከዛ መጨረሻ ላይ ምን እንዳስቀመጡ የመጀመሪያው ላይ፣ ከዛ ቀጣዩ ላይ። እሺ፣ ይኸውና መጨረሻ ላይ ያለውን ይኸው። እናም ወንጌላዊቷ ቤተክርስቲያን ማናት? ወንጌላዊቷ ቤተክርስቲያን፣ ቆይ አንዴ፣ ወንጌላዊቷ ቤተክርስቲያን ቅዱስ ቁርባን አማናዊ የክርስቶስ ስጋና ደም ሳይሆን ወካይ ወይም ተምሳሌት መሆኑን ለማመን በቂ ምክንያት አላት አሉ። ያው አባቶችም እንደዚህ ብሎ አምነዋል በማለት ማለት ነው። አባቶችም በዚህ መልኩ ስላስቀመጡ ነው። አባቶችም አማናዊ አለመሆኑን ስለተናገሩ እንደማለት ነው። አንድ አላመጡም። በዚህ ማስረጃ እያነበብኩኝ ነው የምመልስላችሁ። ብቻ ግን ወንጌላዊቷ ቤተ ክርስቲያን ቅዱስ ቁርባን አማናዊ የክርስቶስ ስጋና ደም ሳይሆን ወካይ ወይም ተምሳሌት መሆኑን ለማመን በቂ ምክንያት አላት። ስለዚህ ወንጌላውያን ክርስቲያን ሲጀመር ወንጌላዊቷ ክርስቲያን ማን ናት? ሉትራንን ይጨምራል። ለምሳሌ ሉትራኖች አማናዊ የጌታ ስጋና ደም ነው ነው የሚሉት፣ ነው ይላሉ ሉትራኖች። ስለዛ ወንጌላዊቷ ቤተክርስቲያን ሳይሆን መባል ያለበት አንዳንድ ቤተክርስቲያኖች ቢባል የተሻለ ነው። አንድ ቤተክርስቲያን አይደለችም እኮ፣ ፕሮቴስታንት እኮ የተለያየ እኮ ነው ሲጀመር፣ አንድ አይደለም። እንደውም መካነ ኢየሱስ ለምሳሌ የጌታ ስጋና ደም አማናዊ አይደለም የሚሉትን በምን መልኩ እንደምትገልጻቸው እናውቃለን አይደለ? ማለት በሉተር ትምህርት ውስጥ የእሷ የሉተርን Large Catechism ን ስለምትቀበል Large Catechism ኡ ላይ ይህንን ከአጋንንት ጋር ነው የሚያነጻጽረው። የጌታን እውነተኛ የጌታ ስጋና ደም መሆኑን የማይቀበሉ ሰዎችን ሉተር ከአጋንንት ጋር ያነጻጽራቸዋል። ንጽጽሩ ከአጋንንት ጋር ነው። 100,000 አጋንንት ይላል ከነ ጭፍሮዎቹ ህብስትና ወይን እንዴት የጌታ ስጋና ደም ይሆናል እያለ እየጮኸ ቢመጣ እኔ ግን ይህንን አውቃለሁ ይልና በኃያሉ አምላክ ዘንድ በትንሹ ጣቱ ላይ ያለችውን ያህል ጥበበኛ እንኳን እነዚህ ሰዎች ጥበበኛ ሊሆኑ አይችሉም። ስለዚህ ጋር ቃሉ ይቆማል። ይህ ስጋዬ ነው፣ ይህ ደሜ ነው ያለው ብሎ ያስቀምጣል ሉተር እንኳን። ስለዛ ወንጌላዊቷ ቤተክርስቲያን የሚባል ነገር የለም ሲጀመር የተለያየ ስለሆነ ማለት ነው እምነታችሁን በፕሮቴስታንት ውስጥ። እሺ፣ እንደዚህና ስለዚህ አሉ። ስለዚህ ወንጌላውያን ክርስቲያኖችን በዚህ ረገድ ለማሸማቀቅ የሚደረገው ቀሽም ጥረት ቢቆም መልካም ይመስለኛል አሉ። እሺ፣ ችግር የለም። ይህንን ቀሽም ጥረት ምናምን ያሉትን በኋላ ላይ አስተካክለውታል። ስለዛ ምንም አይደለበትም። ክርስቲያን ነኝ የምንል ሁሉ ለጎራችን ውግንናን መቆሙን ትተን ለእውነት ብንወግን የክርስቶስ ተከታይነታችንን ባስመሰከርን ነበር። ስለዚህ አሁን እርስዎ ነዎት by the way ወደ ራስዎት ቤተ እምነት የወገኑት። ለእውነት ለመወገን ቢሞክሩና ለማንበብ የተወሰነ ቢሞክሩ ጽሁፎቻቸውን የአባቶችን እንደዚህ አይነት አሁን እንደምናየው አይነት ስህተቶችን አይሰሩ ነበር። እናያቸዋለን። እሺ፣ ይህንን በኋላ ላይ በምን መልኩ edit እንዳደረጉት ላሳያችሁ። ይህንን ክፍል ራሱ ግን እንዴት edit እንዳደረጉት ላሳያችሁ። ከዛን ከፕሮቴስታንት ጋር ራሳቸውም እንዴት እንደሚለያዩ ማለት ነው። ራሳቸው መምህር ጳውሎስ ፈቃዱም ከአክሊል ጋር መጥተው ከጎኑ ተቀምጠው ፕሮቴስታንቶች እንዲህ በማለታችሁ አዎ ስህተት ናችሁ ብለው እንኳን መናገር እንዳለባቸው የሚያሳይ ነገር ከራሳቸው ጽሑፍ ላሳያችሁ። ይህንን ተናገሩና በኋላ ላይ edit አደረጉት። እኛ ጽፈን ነበረ። Oh God፣ እሺ፣ አንዴ ጽፌ ነበር አይደል? የሆነ ጊዜ ላይ ትዝ ይላችሁ የለ? ኧረ ጽፈዋል መምህር ጳውሎስ እና ገባበታለሁ እዚህ ጉዳይ ላይ ብያችሁ ነበረ። ከዛ አሁን edit አድርገውት እንግዲህ አሁን ይሄ edit የተደረገው መሆኑ ነው። Edit የተደረገው ላይ አሁን ማጠቃለያውን በዚህ መልኩ ዘጉት። መጨረሻ ላይ ነው ማለት ነው። ምን አሉ? እናም ወንጌላዊቷ ቤተክርስቲያን እሺ ቅዱስ ቁርባን አማናዊ እንደዚህ እንደዛ እንደዚህ እንደዛ አሉና ይኸው ስለዚህም በአባቶች መካከል የአመለካከት ልዩነቶች መኖሩን በመረዳት ወንጌላውያን ክርስቲያኖችን በዚህ ረገድ ለማሸማቀቅ የሚደረገው ቀሽም ጥረት አላሉ። አሁን እሱን አወጡ። ጥሩ ነው። ጌታ ያክብራቸው። እንደዚህ ስላደረጉ ማለት ነው። የሚደረገው ጥረት ቢቆም መልካም ይመስለኛል አሉ። እኛ ለማሸማቀቅ አይደለም መምህር ጳውሎስ ፈቃዱ፣ ሰዎችን የማሸማቀቅ ምንም ጭራሽ ፍላጎቱም የለንም።
ፍላጎቱም የለንም። እንደውም ሰዎች ሲሸማቀቁ የሚደብረን ሰዎች ነን። ጌታ ያውቃል። ሰዎችን የማሸማቀቅ ነገር ኖሮን ሳይሆን ግን ደግሞ ከኢየሱስ ትምህርት ሰዎች ርቀዋል። የሰዎች መሞት ግን ያሳስበናል። የሰዎች መሞት ያሳስበናል። ስለዛ ቀጠል አድርገው ምን አሉ? ክርስቲያን ነኝ የምንል እንደዚህ እንደዛ ቢሆን ምናምን የክርስቶስ ተከታይ መሆናችን ባስመሰከር ነበር አሉና መጨረሻ ላይ በቅንፍ ጨመሩ። ይችን ምን አሉ? በነገራችን ላይ አሉ፣ ይኸው ልክ ቅዱስ ቁርባን ምሳሌ ብቻ መሆኑን አላምንም አላምንም አሉ። እሳቸው ራሱ በኋላ ላይ እንገባበታለን live እያልን እየጻፍን ነበረ ቴሌግራም ላይ edit አደረጉት። ጥሩ ነው። Okay፣ እሳቸው ራሱ እንዴ ስለዛ ምንም ይሄ ማሸማቀቅ አይደለም ፕሮቴስታንቶችን፣ ግን ደግሞ ይሄ ስህተት ናቸው ብሎ መናገር ግን እርሱም ወጥተው ከኛ ጋር ነው አብረው እንደውም ከጎን ለጎን ሆነን እዚህ ጋር ከጎናችን ተቀምጠው በዚህ ሁሉ ሰው ፊት እንደውም አረ ትክክል አይደላችሁም ልትሏቸው ይገባል። ይኸው ምሳሌ ብቻ ነው የሚሉ ሰዎች ስላሉ ይኸው እርሱማ ሲያነቡ የአባቶችን ምሳሌ ብቻ ያለ አባት አንድም የለም። አሁን ከላይ ያመጡት እንግዲህ ለፕሮቴስታንቶች ይወገናል ብሎ አልነበረ? ታዲያ ለምንድን ነው የማያምኑት? ታዲያ እርሱስ ምሳሌ ብቻ ብሎ ለምን አያምኑ? አባቶች እንደዛ የሚሉ ከሆነ ለምን ምሳሌ ብቻ ብሎ ስለማያምኑ? ይልቁንም ግን ምን ብለው ጨመሩ? ይሄ ጨማሪ ናት እንዳትረሱ። ከቀናት በኋላ የጨመሩት ነው ይሄ በቅንፍ ቅዱስ ቁርባን ምሳሌ ብቻ መሆኑን አላምንም አሉና አባቶችም እንደዚህ አላስተማሩም። ታዲያ አባቶች እንደዚህ ካላስተማሩ ታዲያ ምንድን ነው ምላሽ የምንሰጠው? ያው እንደው ሰዎችን ግራ እንዳያጋባ ብቻ አሁን edit የተደረገውን ያላዩ ሰው ፕሮቴስታንቶች ሊኖሩ ስለሚችሉ እንሰጥበታለን። የጠቀሱትንም እያነሳን ማለት ነው። አባቶችም እንደዚህ አላስተማሩም፣ ምሳሌ ብቻ ብሎ አላስተማሩም አባቶች። ቅዱስ ቁርባን ጭራሽ ምን ቢሉ ጥሩ ነው? ቅዱስ ቁርባን ጸጋም እንዳለው ኧረ እኔ አምናለሁ አስተምራለሁም። Thank you, thank you። አንዴ ስለዛ አንዴ okay። ስለዛ ተመሳሳይ ገጽ ላይ ነን ነው የሚባለው። ስለዛ አንድ ላይ ነን ማለት ነው አይደል? Okay። እርስዎ ራሱ ምሳሌ ብቻ መሆኑን አያምኑም። ጭራሽ ጸጋ መካፈያ እንደሆነ ያምናሉ። ስለዛ እና ታዲያ እኛ መቃወማችን ለምንድን ነው የደበሩት? መቃወማችን ትክክል አይደለም ወይ? ይኸው ጴንጤው እንዳለ ምንድነው ምሳሌ ብቻ ነው ብሎ እያስተማረ አይደለም ወይ? እውነተኛ real presence ን ይክዱ የለም ወይ? የክርስቶስን real presence ያንን ህብስት አንስተው የስጋው ምሳሌ እንጂ ስጋው አይደለም እርሶም ይመስለኛል ስጋው አይሉም መሰለኝ ይላሉ። እንጃ ይበሉ አይበሉ አላውቅም። ግን እስቲ የጠቀሷቸውን አባቶች መልስ እንስጥባቸው። ቀጥታ ወደ መልሱ ከመሄዴ በፊት በአባቶች ዘንድ ካለው እምነት ጋር በተያያዘ ወጥነት አለው። እንግዲህ እሺ፣ ከቅዱስ ቁርባን ጋር በተያያዘ በአባቶች ትምህርት ውስጥ ወጥነት አለ። ትምህርት ውስጥ በቃ ያለ ነው። ቅዱስ ቁርባን የጌታ ስጋና ደም አይደለም ብሎ የካደ አንድ የለም። እሳቸው ካመጧቸው አባቶች ውስጥም አይ ትክክለኛ የጌታ ስጋና ደም አይደለም ያለ የለም። ግን የሚጠቀሟቸው ቃላት አሉ። ስለ እነሱ ቃላት እነግራችኋለሁ ቀጠል አድርጌ። ወደዛ ከመሄዴ በፊት ግን በአባቶች ዘንድ ሁሉም አባቶች በሚባል ደረጃ ያ ህብስትና ጽዋ እውነተኛ የጌታ ስጋና ደም መሆኑን ሁሉም አባት ያምናል። ምክንያቱም ይሄ በጣም ወሳኝ ነገር ነው። ከኢየሱስ ቀጥታ የተቀበልነው ትምህርት ነው። ምናልባት የሚጠቀሟቸው አንዳንድ ቃላቶች ሊኖሩ ይችላሉ። በምን መልኩ እነዛን ቃላት እንደሚጠቀሙ አሳያችኋለሁ የአባቶችን። Okay፣ ምሳሌ ምናምን የሚመስል ነገርን ሲጠቀሙ sign፣ ምልክት፣ representation፣ figure ምናምን እያሉ ሲጠቀሙ ለነዛ ለህብስቱና ለወይኑ በምን መልኩ እንደሆነ አሳያችኋለሁ። ቀጥታ እሱን ከማሳየቴ በፊት ግን ከዚህ ጋር በተያያዘ ዳርዌል ስቶን የተባሉ አንድ ፕሮቴስታንት theologian አሉ። ዳርዌል ስቶን The Holy Communion በተሰኘ መጽሐፋቸው 37ኛው ገጽ ላይ እንዲህ ብሎ ይናገራሉ። ከዚህ ከቅዱስ ቁርባን ጋር በተያያዘ theologian ናቸው፣ ፕሮቴስታንት theologian ናቸው፣ ፕሮቴስታንት theologian ናቸው እና በቤተክርስቲያን ታሪክ ውስጥ ወይም በአባቶች ዘንድ ካለው ሁኔታ ጋር በተያያዘ እዚህ ቅዱስ ቁርባን ላይ እንዲህ ብለው ተናገሩ። ከራሳቸው ከፕሮቴስታንቶች ነው የምጠቅሰው። እንዲህ ይላሉ። እሺ ላስነብባችሁ። Agreement፣ ምንም ያልተከፋፈለ ስምምነት አለ። ምን ላይ? Consecrated bread and wine። Consecrated bread and wine ማለት የተቀደሰው የህብስትና ጽዋ ማለት ነው። Consecrate የተደረገው በጸሎት bread and wine are the body and blood of Christ፣ የክርስቶስ ኢየሱስ ስጋና ደም ነው የሚለው ላይ unbroken agreement አለ throughout the writings of the fathers ማለት ነው። Okay, and that the Eucharist is a sacrifice፣ ቅዱስ ቁርባን መስዋዕት መሆኑን ጭምር በሁሉም ዘንድ ስምምነት አለ ብሎ ይናገራል። ይሄ ፕሮቴስታንት theologian ነው።
ቀጥታ ወደ አባቶች ከመግባቴ በፊት የእነሱን ምስክርነት ላሳያችሁ ብዬ ነው። J.N.D. Kelly ብዙ ጊዜ የምንጠቅሰው ነው። ይሄ J.N.D. Kelly early Christian historian፣ እሺ፣ ወይም patristic historian ነው። የጥንት የክርስቲያን አባቶች የታሪክ ምሁር እንደዛ ነገር ማለት ነው። J.N.D. Kelly ፕሮቴስታንት ነው still ይሄም። እና ምን ብሎ ይናገራል? Early Christian Doctrines የተሰኘ መጽሐፉ ላይ፣ በጣም እውቅ የሆነ መጽሐፍ ነው። By the way ሁለት በጣም የሚገርሙ ጽሁፎች መጽሐፎች አሉት ይህ ሰው። በፕሮቴስታንት even የ theological seminary ዎች ሳይቀር ውስጥ ሳይቀር የሚቀመጥ አይነት መጽሐፍ ነው። ለጥንት የክርስቲያን አባቶች ጥናት ማለት ነው። ለጥንት የክርስቲያን አባቶች ጥናት በጣም ትልቅ ቦታ የሚሰጠው መጽሐፍ ነው። ሁለት መጽሐፍት Early Christian Doctrines እና Early Christian Creeds የሚል መጽሐፍ አለው። አንብቡ። ፕሮቴስታንቶች please አንብቡ። ለክርስቲያኖችም ቴዎሎጂ ምናምን የምትማሩ ልጆች ካላችሁ ይሄ በጣም ይጠቅማሉ። ሁለቱን መጽሐፍት አንብቡ። Early Christian Doctrines እና Early Christian Creeds የሚል የ J.N.D. Kelly ን መጽሐፍ። ፕሮቴስታንት ናቸው፣ ግን ፕሮቴስታንት ሆነው Eucharistic Presence የተሰኘ አምስተኛው ክፍል ላይ ምን ብለው ጻፉ? እንዲህ አሉ። Eucharistic teaching ይሉና የቅዱስ ቁርባን ትምህርት it should be understood at the outset was in general unquestioningly realist, unquestioningly realist. Therefore, the consecrated bread and wine were taken to be and were treated and designated as the Savior's body and blood. ይሄ ማለት unquestioningly ነው ራሱ የሚለው፣ በማያጠያይቅ ደረጃ በአባቶች ዘንድ in general እውነተኛ የታመነ የራሱ የመድኃኒታችን ስጋና ደም እንደሆነ ይታመናል። ግን እዚሁ ጋር ያስቀምጣል J.N.D. Kelly ም ማናቸው ዳርወል ስቶንም እንደሚያስቀምጡት፣ ሁለቱም እንደሚያስቀምጡት አንዳንድ ቃላት ግን ሊመጡ ግን ይችላሉ። በአባቶች ዘንድ የሚጠቀሟቸው ቃላት ግን ሊኖሩ ይችላሉ። Of course ምን አይነት ቃላትን? ለምሳሌ sign፣ symbol ወይም figure ወይም representation የሚሉ ቃላትን ሊጠቀሙ ይችላሉ። ይሄ ምልክት አይነት ነገር ማለት ነው። ለምሳሌ ህብስቱን የጌታ ስጋ ወካይ ወይም ምልክት ተብሎ በዚህ መልኩ አንድ አባት ካስቀመጠ በምን መልኩ ነው ይህንን የምንመለከተው? እዛ አሁን ጳውሎስ ፈቃዱ ያነሷቸውን አባቶች እያነሳው ሳያሳያችሁ አሳያችኋለሁ። በምን መልኩ ነው እሱን የምንመለከተው? ህብስቱ ቀጥታ እዛ ጋር ህብስትነቱ ይኸው ይታያል አይደለ? እዛው ጋር ፊት ለፊት ላይ ህብስቱ እዛው ጋር ሆኖ ሳይለይ ወይም ደግሞ አሁን ጌታ ስጋዬ እንኩ ሲል እየቆረጠ አይደለም አይደል? ከስጋው ላይ እንዲህ እየቆረጠ ሳይሆን በህብስት ውስጥ ነው ስጋውን የሚሰጠን። በመንፈስ ቅዱስ አሰራር በህብስት ውስጥ ነው ስጋውን የሚሰጠን እንጂ ከላዩ ላይ እየቆረጠ እንዲህ አይደለም የሚሰጠን። በህብስት ውስጥ ግን በመንፈስ ቅዱስ አሰራር ስጋዬን ብሉ አለና በዛ በስጋው ደግሞ እንድንቀደስ አደረገን። እውነተኛ ስጋው አድርጎት ማለት ነው። ስለዛ በህብስት ውስጥ ስለሆነ ህብስቱ ወካይ ምናምን እንደዚህ sign ምልክት ተብሎ ሊጠራ ይችላል። ለምን? ስጋውን የሚሰጠን በዛ ህብስት ውስጥ፣ ደሙን የሚሰጠን በዛ ጽዋ ውስጥ ስለሆነ ከዚህ አንጻር ይህንን ቃል ሊጠቀሙት ይችላሉ እንጂ የጌታ ስጋና ደም መሆኑን ክደው በፍጹም አይደለም። እሱን ወደ ማየት እንግባ። እንግዲህ ከጌታ ስጋና ደም ጋር በተያያዘ ከአባቶች ማስረጃ ለመስጠት ጳውሎስ ፈቃዱ ካነሷቸው አባቶች ቀደም ያሉ አባቶችም ስላስተማሩ ከእነሱ ልጀምርና እሳቸው የጠቀሷቸው አባቶች ጋር ስደርስ ደግሞ የእሳቸውን ጥያቄ እያቀረብኩኝ ወይም እያነበብኩላችሁ መልሳለሁ። ዲዳኬ፣ ከዲዳኬ እንጀምር። ዲዳኬ የመጀመሪያው ክፍለ ዘመን ላይ ራሳቸው ሐዋርያት እያሉ የተጻፈ ጽሁፍ ነው። ዲዳኬ ወይም ዲድስቅልያ፣ ሁለት አይነት ዲድስቅልያ ነው ያለው፣ እንዳትሳሳቱ። አሁን እኛ ሀገር ያለው ዲድስቅልያ ከሲሪያክ የተተረጎመ ነው እንጂ ይችኛዋ ዲዳኬ አለች። ይሄኛው ዲዳኬ አጠር ያለች ነች። ዲዳኬ 14ኛው chapter ላይ፣ 14ኛው ምዕራፍ ላይ እንዲህ ይላል። ነገር ግን በጌታ ቀን፣ እንግዲህ እኔ ራሴ ወደ አማርኛ ተርጉሜዋለሁ። እዚህ በእንግሊዝኛም በአማርኛም እያለን ስንደናቆር እንዳናመሽ። ዲዳኬ 14 ላይ ነገር ግን በጌታ ቀን ሁሉ ተሰብሰቡ እና ህብስትንም ቁረሱ ይላል። በጌታ ቀን፣ የጌታ ቀን ማለት እሑድ ማለት ነው፣ የክርስቲያኖች ሰንበት። አንዴ እሺ። ነገር ግን በጌታ ቀን ሁሉ ተሰብሰቡና ህብስትንም ቁረሱ፣ አመስግኑም፣ መተላለፋችሁንም ከተናዘዛችሁ በኋላ መስዋዕታችሁም ንጹሕ እንዲሆን። ምናችሁ ንጹሕ እንዲሆን? መስዋዕታችሁም ንጹሕ እንዲሆን ምን አድርጉ? ነገር ግን በጌታ ቀን ሁሉ ተሰብሰቡና ህብስትንም ቁረሱ፣ አመስግኑ፣ መተላለፋችሁንም ከተናዘዛችሁ በኋላ። ለምን? መስዋዕታችሁ ንጹሕ እንዲሆን፣ መስዋዕታችሁ እንዳይረክስ ከባልንጀራው ጋር የሚጣላ ማንም ሰው እስኪታረቅ ድረስ ከእናንተ ጋር አይሰብሰብ ይላል። ስለዚህ ወደ ቅዱስ ቁርባን ለመቅረብ እንትን ማለት አለበት፣ ከባልንጀራው ጋር መታረቅ አለበት፣ ኃጢአቱን መናዘዝ አለበት። ስለዛ መስዋዕት ይለዋል። መስዋዕታችሁ ንጹሕ እንዲሆን ብሎ መስዋዕት ብሎ ይጠራዋል። ስለዛ መስዋዕት ነው የጌታ ስጋና ደም። መስዋዕት የተባለው እውነተኛ የጌታ ስጋና ደም ስለሆነ ነው። ምሳሌ ብቻ ቢሆን መስዋዕት ተብሎም አይጠራም።
እሺ፣ ቀለሜንጦስ ዘሮም፣ ቀለሜንጦስ ዘሮም ብለው የጠቀሱት አለ። ግን እሳቸው ቀሌምንጦስ ዘሮም ያሉት ተሳስተው ነው። ቀሌምንጦስ ዘአሌክሳንድሪያ ለማለት ነው የጠቀሱት፣ ከ Clement of Alexandria ነው። እሱ ለዛው ላይ ስደርስ አሳያችኋለሁ። ቀሌምንጦስ ዘሮም የሚባል ግን፣ Clement of Rome የሚባል ግን የቤተክርስቲያን አባት አለ። ምናልባትም ቅዱስ ጳውሎስ ተናግሮለታል፣ ቀሌምንጦስ ብሎ ጠርቶታል የተባለው እሱ ነው የሚል እምነት አለ በብዙ ሊቃውንት ዘንድ። እና ወደ ቆሮንቶስ ሰዎች መልእክትን ጽፏል Clement፣ ይህ ቀሌምንጦስ ማለት ነው። እና ወደ ቆሮንቶስ ሰዎች መልእክት ልኮ 44ኛው chapter ላይ ስለ ካህናት ነው የሚናገረው። ይህ ምዕራፍ ስለ ካህናት ሲናገር ምን ይላል? 44ኛው ላይ እንዳልኳችሁ ያለ ነቀፋና ቅድስና መስዋዕቱን ያቀረቡትን፣ ያለ ነቀፋና በቅድስና ሆኖ ማለት ነው። ያለ ነቀፋ። አንዳንዶች ማለት በሰዓቱ normal ጳጳሳትን፣ ቀሳውስት ምናምን እንትን የሚሉ ሰዎች አሉ፣ የሚያሳድዱ ሰዎች ነበሩ። እና ይህ ነገር ትክክል እንዳልሆነ እየተናገረ ነው። ያለ ነቀፋና በቅድስና መስዋዕቱን ያቀረቡትን ከኤጲስቆጶሳት ብናወጣ ኃጢአታችን ትንሽ አይሆንም ይላል። ያለ ነቀፋና ቅድስና መስዋዕትን ያቀረቡትን ይላል። መስዋዕትን ያቀረቡትን ምንን? ኤጲስቆጶሳትን ብናወጣ፣ ብናባረር ኃጢአታችን ትንሽ አይባል አይደለም። Okay፣ ኃጢአታችን ትንሽ አይሆንም። በጣም ከባድ ኃጢአት ነው። ምንን ያቀረቡትን? መስዋዕቱን። የመስዋዕት ቅዱስ ቁርባን አይደለም? አይ ጸሎት ነው ከተባለ ታዲያ ምን ለኤጲስቆጶሳት ብቻ ተለይቶ ለምን ተሰጠ ያስብላል። So መስዋዕት የተባለው ቅዱስ ቁርባን ነው። So ያለ ነቀፋ በቅድስና ሆኖ መስዋዕቱን ያቀረቡት፣ okay፣ መስዋዕት ተብሎ ይጠራ ነበር። ዲዳኬ ላይ ያሳያችሁ Clement of Rome ይህን ተናገረ። አግናጢዮስ በጣም በተደጋጋሚ ነው የሚናገረው ይህንን ስለ ቅዱስ ቁርባን። አግናጢዮስ ደግሞ የዮሐንስ ተማሪ ነው። የቅዱስ ዮሐንስ ወንጌላዊ ተማሪ ነው። ወደ ሰሜርኔስ በላከው መልእክቱ ሰባተኛው chapter ላይ፣ እዛ ቪዲዮ ላይ ያልኳችሁ ላይ እሱን ላንብብላችሁ። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ ይላል። ይህን የሚያደርጉበት ምክንያትም ይላል፣ ማለት መናፍቃን ያላቸው Docetic መናፍቃን ነው። Docetism ቅድም እንዳልኳችሁ ኢየሱስ ስጋን ይዞ እንደው መስሎ ታየ እንጂ፣ ስጋ ያለው መስሎ ታየ እንጂ የምርም እንደኛ አይነት ስጋ የለውም። ስለዛ እውነተኛ ረሃብ አልተሰማውም፣ እውነተኛ መጠማት አልተሰማውም፣ እውነተኛ ድካም አልተሰማውም እያሉ ያስተምሩ ነበር። እነዚህ Docetic መናፍቃን ማለት ነው። እና በዚህ ምክንያት እውነተኛ ስጋና ደም የለውም ስለሚሉ፣ እውነተኛ ስጋና ደም የለውም፣ እውነተኛ ስጋ የለውም እና ቅዱስ ቁርባንም እውነተኛ የጌታ ስጋ ሊሆን አይችልም ብለው ደምድመዋል። Okay፣ ቢያንስ አሁን የ Docetic መናፍቃን በሰዓቱ የነበሩት የጌታ ስጋና ደምን የካዱት እነሱ ሲጀመር የኢየሱስ ስጋና ደምም real አይደለም፣ እውነተኛ ስጋና ደም የለውም ስለሚሉ ነው። አሁን አንተ ፕሮቴስታንቱ ወንድሜ ምን ውስጥ ገብተህ ነው የኢየሱስ ስጋና ደም እውነተኛ ነው እያልክ ቅዱስ ቁርባንን የምትክደው? ኧረ አንተ ምን ነክቶ ነው? ምን ነክቶ ነው? እሺ፣ እንዲህ ይላል ቅዱስ አግናጢዮስ፣ እንዲህ ይላል። ከቅዱስ ቁርባንና ከጸሎት ይርቃሉ። ለምን? ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ፣ በሚስጥረ ቁርባን የሚቀርበው ያ ህብስቱ ማለት ነው። ያ ህብስቱ ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ወደዛ ወደ ቅዱስ ቁርባን የማይቀርቡት፣ አይቀርቡም፣ ሄደው አይካፈሉም። ለምን? የጌታ የኢየሱስ ስጋ መሆኑን አያምኑም፣ ስለማያምኑ ማለት ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ወይም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ ቅዱስ ቁርባን። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው ወዳጆች ይላል። እንደዚህ ካሉት ሰዎች ትርቁ ዘንድ፣ ስለ ቅዱስ ቁርባን ያልተገባ ነገር ከሚናገሩ ሰዎች፣ እውነተኛ የጌታ ስጋና ደም አይደለም ብለው የሚክዱ ሰዎች፣ ከእንደነዚህ አይነት ሰዎች ትርቁ ዘንድ የተገባ ነው። Guys፣ ጆሮአችሁን ስጡ። ይህንን እየተናገረ ያለው የዮሐንስ ወንጌላዊ ተማሪ ነው። ከዮሐንስ ወንጌላዊ ቀጥታ የሰማ። አንተ አሁን ጽሑፉን አግኝተህ እየተደናገርክ እየተደናበርክ አይደለ? ይሄ ሰው ደግሞ ቀጥታ ከራሱ ከአንደበቱ የሰማ ሰው ነው። እና እነዚህ ሰዎች ማወቅ የለብንም guys? አለብን፣ of course አይደለ? እነዚህ ሰዎች ማወቅ አለብን። ምን አስተማሩ? ራሳቸው ከሐዋርያት የተማሩት ሰዎች ምንድን ነው ያስተላለፉልን? ስለዚህ እንደዚህ ካሉ ሰዎች ትርቁ ዘንድ የተገባ ነው ይልና ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ነው የሚለው። ከእነርሱ ጋር፣ ከእንደነዚህ አይነት ሰዎች ጋር በግልም ሆነ በማህበር ግንኙነት አይኑራችሁ። የዮሐንስ ወንጌላዊ ተማሪ እንዲህ ነው ያለን። ስለዛ የፕሮቴስታንቶች አሁን ወደ ክርስትና ልትመለሱበት የሚገባችሁ አንድ የሆነ ምክንያት አላችሁ። ቢያንስ ይኸው ቅዱስ ቁርባን ለምሳሌ ተክዷል ፕሮቴስታንቲዝም ውስጥ። ስለዛ እዛ ምንም ልትሰሩ አይገባም። ብድግ ብላችሁ ጓዛችሁን ይዛችሁ ወደ ኢየሱስ መምጣት አለባችሁ ማለት ነው።
አይመስላችሁም guys? So ወደ ኤፌሶንም መልእክት ልኳል። እንደዚሁ ቅዱስ አግናጢዮስ እንደምታውቁት ሰባት እውቅ የሆኑ መልእክታት አሉት። አንዱ ለግለሰብ ነው፣ ለፖሊካርፕ ማለት ነው። ስድስቱ ደግሞ ለአብያተ ክርስቲያናት ነው። እሺ፣ ወደ ኤፌሶን በላከው መልእክቱ 20ኛው ምዕራፍ ላይም፣ sorry፣ 20ኛው ምዕራፍ ላይ ስለ አንድነት ያስተምራል። ወደ ሰሜርኖስ የላከው አሁን ቅድም ያልኩላችሁ ሰባተኛው ምዕራፍ ላይ ከመናፍቃን ስለመጠበቅ ምናምን የሚጽፈው፣ ራሱ ምዕራፉ ከመናፍቃን መጠበቅ እንዳለብን ምናምን እየመከረ ነው የሚጽፈው። እዚህ ወደ ኤፌሶን በላከው መልእክቱ 20ኛው ምዕራፍ ላይ ደግሞ ስለ አንድነት፣ ስለ unity ነው የሚናገረው፣ የሚያስተምረው። እና እዛ ላይ እንዲህ ይላል፣ ባልተከፋፈለ ሀሳብ ለኤጲስቆጶሳትና ለካህናቱ ትታዘዙና አንድ ህብስትን፣ ቅዱስ ቁርባንን ማለት ነው፣ አንድ ህብስትን ትቆርሱ ዘንድ እርሱም ይላል፣ ቅዱስ ቁርባንን ተመልከቱ በደንብ guys፣ አንድ ህብስትን ወይም ቅዱስ ቁርባን ማለት ነው ትቆርሱ ዘንድ ይልና እርሱም ለኢሟቲነት ወይም ደግሞ ለ immortality ማለት ነው። Okay፣ ለኢሟቲነት ማለት እንዳንሞት እንደማለት ነው። ለኢሟቲነት መድኃኒት የሆነና የሞትን ማርከሻ የሆነ በኢየሱስ ክርስቶስ ለዘላለም እንድንኖር የሚያደርገን ነው ይላል። የጌታ ስጋና ደም እንዲህ ነው። ምንድን ነው? ለኢሟቲነት የሆነ መድኃኒት፣ okay፣ ለዘላለም እንድንኖር የሚያደርገን ማለት ነው። Plus የሞት ማርከሻ የሆነ፣ የሞት ማጥፊያ የሆነ በኢየሱስ ክርስቶስ ለዘላለም እንድንኖር የሚያደርገን ነው። ዮሐንስ ወንጌላዊ ተማሪ ስለ ጌታ ስጋና ደም እንዲህ ነው ያስተማረው። ፕሮቴስታንቶች ወንድሞቼ please፣ አሁን እችን ሰምታችሁ ብቻ በአንዴ ጥርግ ብላችሁ ነው እያልኩኝ አይደለም፣ ግን ቢያንስ አሁን ማሰብ የለባችሁም guys? አሁን ያለሁበት ምን ላይ ነው? I know ኢየሱስ ክርስቶስን ልትወዱ ትችላላችሁ። ስለዚህ አሁን እናንተ እንድታስቡ የምፈልገው ምንድን ነው? አዎ ጌታዬን እወደዋለሁ። ከጌታዬ ምንም ሊለየኝ ማንም ሊለየኝ አይችልም። ግን የጌታ ትምህርት ባለበትና በእርሱ ቤተክርስቲያን ውስጥ ብኖር ለእኔ መልካም ነው ብላችሁ ለኢየሱስ ያላችሁን ፍቅር በልባችሁ ላይ እንደዛው እዘሉት። እሺ፣ ይህ ምግብ በእኛ ዘንድ ዩካሪስቲያ ተብሎ ይጠራል ይልና የምናስተምረውን ትምህርት ይላል። አሁን ቅዱስ ቁርባንን ማለት ነው። ቅዱስ ቁርባን ይባላል ተብሎ ይጠራል ብላችሁ ልትይዙ ትችላላችሁ። ቁርባን ማለት መስዋዕት ማለት ነው። ያ ህብስትና ወይን የጌታ ስጋና ደም ነው። የጌታ ስጋና ደም ከመሆኑ አንጻር መስዋዕት ተብሎ ሊነገር ይችላል። ጌታችን ስጋውን ቆርሶ ሰጥቶናል፣ ደሙን አፍሶ ሰጥቶናል። መስዋዕት አድርጎ ያቀረበውን ያንን ስጋውን ማለት ነው። በዚህ ምክንያት ደግሞ ቁርባን መስዋዕት እያለን እንጠራዋለን። ይሄ እንግዲህ የቃላት አጠቃቀም ነው። በፕሮቴስታንት ወንድሞቼ እናንተ ጋር ደግሞ እንደዚሁ የጌታ እራት የሚል ቃል መጽሐፍ ቅዱሳችን ላይ አለ። ጳውሎስም ይላል የጌታ እራት ይላል። ስለዚህ እሱን more እሱን ይዛሉ። ግን በፕሮቴስታንት ውስጥም ግን Holy Communion፣ Eucharist የሚለውም በጣም የተለመደ ነው። Lord's Supper የተለመዱ አገላለጾች ናቸው። Anyways እንዲህ ይላል፣ ቅዱስ ቁርባን ተብሎ ይጠራል በሚለው መያዝ ትችላላችሁ። እንዲህ ይልና የምናስተምረውን ትምህርት እውነት ነው ብሎ ከተቀበሉትና ለኃጢአት ስርየት በሆነው መታጠብ ከታጠቡት እንዲሁም ዳግም ከተወለዱትና ክርስቶስ እንዳስተላለፈልን ከሚኖሩ በቀር ማንም ከእርሱ ሊካፈል አልተፈቀደለትም አለ። ከቅዱስ ቁርባን ለመካፈል ምን ማድረግ አለብህ? አስቀድመህ እኛ የምናስተምረውን ትምህርት ወይም የቤተክርስቲያንን ትምህርት ማለት ነው፣ እርሱን ሙሉን መቀበል አለበት። እውነት ነው ብለው ከተቀበሉትና ለኃጢአት ስርየት በሆነው መታጠብ፣ ጥምቀት ማለት ነው፣ መታጠብ ከታጠቡት እንዲሁም ዳግም ከተወለዱት እና ክርስቶስ እንዳስተላለፈልን ከሚኖሩ በቀር ማንም ከእርሱ ሊካፈል አልተፈቀደለትም። እነዚህንም ነገሮች እንደ ማንኛውም እነዚህንም ነገሮች ይላል። Okay፣ ማለትም ቅዱስ ቁርባን ህብስትና ወይኑ ማለት ነው። እነዚህም ነገሮች እንደ ማንኛውም የሆኑ መብልና መጠጥ የተቀበልናቸው አይደሉም። ይልቁንም መድኃኒታችን ኢየሱስ እኛን ስለማዳን ስጋ እና ደምን ተካፍሏልና በጸሎት የሚቀደሰው ይህ ምግብም ለስጋና ደማችን ምግብ የሆነው የራሱ የስግው ኢየሱስ ስጋና ደም ነው ይላል። በስመ አብ! እንዲህ እንዲህ ቃል በቃል እንዲህ በግልጽ እየተነገረ በአባቶች ዘንድ መከፋፈል አለ። አንዳንዶች የጌታ ስጋና ደም እንደሆነ ያምናሉ፣ አንዳንዶች አይደሉም። አይደለም፣ ሁሉም ያምናሉ። ሁሉም እኔ እስካየሁት የራሳቸው የፕሮቴስታንት theologian ም እንዳስቀመጡት unbroken የሆነ agreement ነው ያለው ነው ያሉት። Okay, throughout the writings of the church fathers there is unbroken agreements ነው ያለው። ያልተለያየ ስምምነት አለ እዚህ ቅዱስ ቁርባን ላይ ነው እያሉ ያሉት የፕሮቴስታንት theologian ሳይቀሩ እነ ጄን ዲ ኬሊ የሚያስቀምጡት ይህንን ነው። Okay, unquestioningly ነው ያለው። In general በጣም የታመነበት ነው። እና መተን አሁን አንዳንድ አባቶች አዎ ያምናሉ አይደለም፣ ሁሉም ያምናሉ።
ምልክት፣ ምሳሌ የሚል ቃል ቢጠቀሙ ራሱ ጴንጤ ወንድሞች እንደሚጠቀሙት አይደለም። ጴንጤዎች እንደሚጠቀሙት ሳይሆን ይልቁንም የጌታችን ስጋውን ሲሰጠን እንደዚህ እየቆረጠ ሳይሆን በዛ በህብስት ውስጥ ነው ስጋውን የሚያቀብል። ልክ ህብስቱን ስትቀበሉ በእጅ አይደለም፣ በእጅ መቀበል አይቻልም። By the way ካህኑ ብቻ ነው የሚነካው። እሺ አይደለ? አዎ። ሌላም አብያተ ክርስቲያናት ማለት ነው። ያንን ህብስት ስትቀበሉ በዛ ህብስት ውስጥ ኢየሱስ ስጋውን ነው የሚሰጣችሁ። ስለዛ ያ ስጋው ነው ብለን የምንጠራው ለዛ ነው። ህብስቱ የጌታ ስጋ ነው። የጌታ ስጋ ያደርገዋል። በህብስቱ በኩል ነው የጌታ ስጋ የሆነው። ህብስቱ ነው የጌታ ስጋ የሆነው። በዛ ምክንያት ምሳሌ፣ ምልክት፣ sign፣ figure ተብሎ ሊጠራ ይችላል። ለማንኛውም ሰማዕቱ ዮስቲንን እንደዚህ ተመለከተን። እንቀጥል። አሁን ደግሞ ከሱ ቀጥሎ ደግሞ የተነሳባት ቅዱስ ኢራኔስ። ቅዱስ ኢራኔስ Against Heresies የተሰኘ በጣም እውቅ የሆነ መጽሐፍ አለው። ለኖስቲክ መናፍቃን ነው። በጣም ታውቁታላችኋል። ቅዱስ ኢራኔስ በስፋት ለኖስቲክ መናፍቃን ነው መልስን የሚሰጠው እና Against Heresies በተሰኘ መጽሐፉ ላይ በእንተ መናፍቃን፣ ይሄኛውን ማነው ዲያቆን ያረጋል አበጋዝ በመድሎተ ጽድቅ መጽሐፉ ላይ ወደ አማርኛ በመለሰው መልኩ ነው ያመጣውላችሁ። እሺ፣ so ዲያቆን ያረጋል እንግሊዝኛው ላይ አለ of course፣ ግን እሱ ወደ አማርኛ በተረጎመ መልኩ ይህን ጠቅሶት ስለነበረ ይህንን ቀጥታ የእሱን አማርኛ ወሰድኩኝ ማለት ነው። እሱ የተረጎመበትን ያረጋል የተረጎመበትን እንዲህ ይላል። በእንተ መናፍቃን አራተኛው መጽሐፍ ላይ book 4 chapter 18 አምስተኛው section ላይ እንዲህ ይላል። መናፍቃን የጌታችንን የከበረ ስጋውንና ደሙን የበላውና የጠጣው የእኛ ሰውነት ወደ መፍረስና መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም ለማለት እንዴት ይችላሉ? ይላል። አይቷል። አሁን መናፍቃን የጌታችንን የከበረ ያንን ስጋና ደሙን የተቀበለው የእኛ ሰውነት ወደ መፍረስ ወደ መበስበስ ይሄዳል ብለው ለመናገር እንዴት ይችላሉ? ስለዚህ ወይ አስተምህሯቸውን ያስተካክሉ ወይም ይለውጡ፣ ማለትም ቅዱስ ቁርባን ላይ ያለው ማለት ነው። ይህንን አስተምህሯቸውን ያስተካክሉ፣ አሊያም ደግሞ ላያምኑበት ይህን ሚስጥር ወይም ሚስጥራዊ ቁርባንን እንፈጽማለን እያሉ ከማስመሰል ያቁሙ። ይሄ በጣም በጣም ጥሩ የሆነ bold የሆነ ንግግር ነው። ምን አይነት ንግግር ነው? ይኸው ተመልከቱ guys። በሰዓቱ ኖስቲክ መናፍቃን ይህ ስጋን ይቃወሙ የነበሩ ናቸው። ስጋን የሚኮንኑ ናቸው ኖስቲኮች። እና ይሄ ስጋ ምንም በስብሶ የሚቀር ብቻ ነው፣ በቃ አይነሳም ይላሉ። ስጋን ሁሌም የሚያወግዙ ናቸው። ስጋን ሁሌም በቃ የተጠላ አድርገው የሚያዩ ናቸው። በዚህ ምክንያት ምን ይላሉ? ይሄ ስጋ በስብሶ ይቀራል ይላሉ። ቅዱስ ኢራኔስ ግን ምን አለ? የጌታችንን ስጋና ደምን የተቀበለ፣ ይህን ክቡር የሆነውን የጌታ ስጋና ደም የተቀበለ የክርስቲያኖች ስጋ፣ የእኛ ስጋ በስብሶ ይቀራል ብለው እንዴት መናገር ይችላሉ? Then ምን አለ? ወይ አስተምሯቸውን ያስተካክሉ ይለውጡ፣ አሊያ ግን፣ okay፣ ይህን አስተምሯቸውን ይለውጡ ያስተካክሉ፣ አሊያ ግን ላያምኑበት ይህንን ሚስጥር ቅዱስ ቁርባንን እንፈጽማለን ማለታቸውን ኧረ ያቁሙ። Okay፣ ፕሮቴስታንቶች አሁን በቅዱስ ኢራኔስ አነጋገር ሳስቀምጠው ማለት ነው፣ በሱ አነጋገር የሆነ ሳስቀምጠው ህብስቱና ወይኑ የጌታ ስጋና ደም አይሆንም ብለው እንዴት ይናገራሉ? የዘላለም ሕይወት ሳይሰጥም እንዴት ብለው ይናገራሉ? ፕሮቴስታንቶች ወይ አስተምሯችሁን ይቀይሩ፣ አሊያም ደግሞ ላታምኑበት ነገር ቅዱስ ሚስጥርን የጌታ እራት እያላችሁ መፈጸምን አረ አቁሙ። እንደ ቅዱስ ኢራኔስ አነጋገር ሳስቀምጥላችሁ ማለት ነው። Okay፣ ስለዛ ምን አለ እዚህ ጋር ቅዱስ ኢራኔስ? እዚህ ጋር በጣም ትልቁ ነገር የከበረ የጌታችንን የከበረ ስጋውና ደሙን የበላውና የጠጣው የእኛ ሰውነት ወደ መፍረስ ወደ መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም ለማለት እንዴት ይችላሉ ነው ያለው። የከበረ የማን ስጋና ደም? የጌታችን የከበረ ስጋውና ደሙ፣ ያው የጌታ ስጋና ደም ነው ብለው የሚያምኑት ኢራኔስም። እሺ፣ ተርቱሊያን፣ አሁን ተርቱሊያን ላይ ጠቅሰዋል። ማን ነው? ጳውሎስ ፈቃዱ። ተርቱሊያን፣ ጠርጡለስ፣ እኛ ጠርጡለስ እንለዋለን። የቅርጣግናው ወይም ተርቱሊያን of Carthage፣ የካርቴጁ ማለት ነው። ይህ ሰው actually ያው እሳቸው ስለጠቀሱትም አብረን እናንሳው። እሺ፣ ተርቱሊያን በጣም ታላቅ የሆነ በቤተክርስቲያናችን ውስጥ ታላቅ የሆነ scholar ነው። እውነተኛ የቤተክርስቲያን አባት ብለን አንጠራም። የቤተክርስቲያን አባት፣ እውነተኛ አባት ብለን የምንጠራው ሳይሆን እንደ scholar ነው የምናየው። በኋላ ላይ ወደ ምንድነው Montanist ነገር ሆኗል ተብሎ ይነገራል። የህይወቱ መጨረሻ አካባቢ ላይ የሞንታኒዝምን የተቀላቀለ የሚመስል ነገር አለው። Actually Montanism ን ተቀላቀለ ስንል Montanism የሚባል አንድ የሆነ እንቅስቃሴ ተነስቶ ነበረ። በጣም ምንኩስናን በጣም የሚያበረታታና ዓለማዊ ነገርን በጣም ትንሽ ይህ በዓለም ውስጥ ያሉ ሰዎችን በጣም የሚወቅስ ሆኖ እና በጣም በተቻለው አቅም ሰዎች ሁሉ ከዓለማዊነት እየተላቀቁ የሆነ ወደ ምንኩስና አይነት የሚመስል ህይወት፣ የብህትውና፣ sorry፣ ምንኩስና ሳይሆን ይቅርታ፣ ብህትውና አይነት ህይወት። እና ይሄ ተርቱሊያን ደግሞ የብህትውና ተባህትዎ ነው ብህትውና ነው የሚባለው።
Anyways፣ ባህታዊ የመሆኑ ህይወት፣ ባህታዊ ስለ ይሄ ባህታዊ አባ ዮሐንስ እሱ እንዳይመጣለ አእምሮ ላይ። እሺ፣ አባ ዮሐንስ ፀሐይ ነፍሴን አደራ በፀሐይ ያለ ዘማሪው ትላለህ። ስገልር ነው። እሺ፣ እሱ እንደሱ አሁን እሱ እንዳይመጣባችሁ ያ ሰውዬ ግን። Anyways፣ የእንደዚህ አይነት ከዓለም ግልል ማለት ከክርስቶስ ጋር ብቻ የመኖር አይነት ህይወትን እንደዛ የሚመስል ነገርንም ይሰብኩ ነበር የሞንታኒዝም እንቅስቃሴ። አብሮ ግን አንዳንድ ክፉ የሆኑ ልምምዶችም ግን ነበሯቸው እና እችኛዋን ብቻ አይቶ ተርቱሊያን ወይም ተርቱለስ ይህንን የእነሱን እንቅስቃሴ የመቀበል አይነት ነገር ታይቶበታል። በዛ ምክንያት እውነተኛ አባት አንለውም። ግን ያም ሆነ ቤተክርስቲያን ውስጥ scholar ስለሆነ፣ ሊቅ ስለሆነ ይጠቀሳል ይጠቀሳል፣ ችግር የለም። እንዲህ ይላል On the resurrection of the flesh፣ ስጋ ትንሣኤ እንዳለው በተናገረበት ክፍሉ ላይ ማለት ነው። 18 ማን ነው ይቅርታ፣ ስምንተኛው ምዕራፍ ላይ እንዲህ ይላል። ስምንተኛው ምዕራፍ ላይ ማለት ከላይ ጀምሮ ይናገራል። ስጋችንና ነፍሳችን የተነጣጠለ ነገር እንዳልሆነ ይናገራል። አሁን በስጋ የምናደርጋቸው ነገሮች ለምሳሌ በስጋ ኃጢአት በማድረግ ነፍስም አብራ የምትጠየቅ ናት አይደለ? ምክንያቱም ስጋ ብቻውን ተነጥሎ ኃጢአት የሚሰራ አይደለም። እሺ አንዴ እሺ። ስለዚህ አሁን አንዳንዶች ምን ይላሉ? ስጋን ነጥለው ለነፍስ ብቻ ይናገራሉ። የተለያዩ አንዳንድ በተለይ ትልልቅ ነገሮችን ምናምን የመዳንን ነገር ወይም ምናምን። አሁን አንዳንድ ፕሮቴስታንቶች ጋርም ይታያል። የሆነ ነገራችን ድኗል፣ መንፈሳችን ድኗል ይልና ስጋችን አልዳንም፣ በኋላ ነው የሚድነው ይላል። ምንድነው ነፍሳችን ቀስ በቀስ እየዳነች ነው የምትሄደው ምናምን። ይህ እንደዚህ አይነት ነገር አላቸው የመከፋፈልና አይከፋፈልም። በቃ ድህነት አንድ ነው። ሰው ስጋም አለው ነፍስም አለው። አዎ born again ነን፣ የክርስቶስ ሆነናል። ስጋችን የተቀደሰ የእግዚአብሔር ቤተ መቅደስ ሆኗል። ስለዛ አልዳንም አይባልም፣ ድኗል። ግን glorification ግን ይኖራል። Of course ፍጽምናን ግን ይፈልጋል። እሱ ይታወቃል። ይህንን ያዝ አድርጉና ተርቱሊያን ወይም ጠርጡለስ ምን ብሎ ይናገራል? ስጋና ነፍስን፣ ስጋ እንደዚህ ነገር ይቀበላል፣ ለነፍስም ይሆናል። ስጋ እንዲህ ነገር ያደርጋል፣ ለነፍስም ይሆናል እያለ ያስረዳ ያስረዳና እንዲህ ይላል። ስጋ ያው እንግዲህ ሙሉ ሁሉንም ሀሳብ ላመጣ አልችልም፣ እናንተ አንብቡ ሂዱና እኔ የምታስፈልገዋን part ላሳያችሁ። ያው ሀሳቡን ከነገርኳችሁ እንዲህ በቂ ነው። ስጋ ይልና የእኛ ስጋ ማለት ነው የክርስቶስን ስጋና ደም ይመገባል አይደለ? ይመገባል። ነፍስም እንዲሁ በአምላኳ ላይ ትፋፋ ዘንድ ይላል። አይቷል። ቀጥታ ስጋና ደምን ሄደህ ስትቀበል ይኸው ስጋ ነው የሚቀበለው፣ ግን ነፍስ ከስጋ ጋር የተዋሃደች ናት። ስለዛ በዚህ ውስጥ ነፍስህ ራሷ ደግሞ በአምላኳ ላይ ትፋፋ ዘንድ፣ ታድግ ዘንድ፣ ትበረታ፣ ትጠነክር ዘንድ። Okay፣ የማንን ስጋና ደም? የክርስቶስን ስጋና ደም። ስጋና ደሙ ይኸው የክርስቶስ ስጋና ደም፣ የክርስቶስ ስጋና ደም ብለው እንዲህ ቀጥታ ይጠሯል ተርቱሊያን። ያውም የሚያፋፋ ነፍስን የሚያሳድግ ብሎ ይናገራል። በአምላኳ ላይ ብሎ ማለት ነው። እዚህ ላይ ጳውሎስ ፈቃዱ እንዲህ ብለዋል። ለተርቱሊያን ህብስቱና ወይኑ የአማናዊ ስጋውና ደሙ ምልክት ነው ብለዋል። ምልክት ነው ብለዋል። ስለዚህ አሁን ጳውሎስ ፈቃዱ ምልክት ነው ሲሉ እውነተኛነቱን የካደ በማስመሰል ነው የሚያስቀምጡት። ምልክት የሚለው የ figure ምናምን የሚለውን ሊጠቀሙ ይችላሉ ብያቸዋለሁ። ግን አማናዊነቱ ግን አይክዱም። ይኸው ከላይ የክርስቶስ ስጋና ደም ነው ብሎናል። እሺ ያስቀመጡትን ግን ላንብብላችሁ። እንዲህ ይላል ተርቱሊያን Against Marcion ላይ ለመርቅያን በጻፈለት ጽሁፉ ላይ መሆኑ ነው። እሱ ላይ ያለውን የጠቀሱት እንዲህ ይላል። Having taken the bread and given it to his disciples፣ ህብስትን አንስቶ ለደቀ መዛሙርት ሲሰጥ፣ Jesus made it his own body by saying, "This is my body." ያው አሁን እሳቸው የጠቀሱ ላይ ራሱ ምንድን ነው የሚለው? ጌታ ኢየሱስ ህብስትን አንስቶ ለደቀ መዛሙርት ሲሰጥ Jesus made it his own body፣ ያንን ህብስት ምን አደረገው ይላል? ምን አደረገው ይላል? He made it his own body፣ የራሱ ስጋ አደረገው። ራሱ አይደለም የሚለው፣ ማለት his body ብቻ ሳይሆን የሚለው የራሱ ስጋ አደረገው ብቻ አይደለም የሚለው፣ የራሱ ስጋ አደረገው ነው የሚለው። ግን የራሱ ብቻ አይደለም፣ የራሱ የገዛ የራሱ ነው የሚለው። የገዛ የሚለው own የሚለው ቃል በጣም powerful ያደርገዋል ቃሉን ራሱ። ልክ ጌታችን የእግዚአብሔር የገዛ ልጁ ሲባልና ልጁ ሲባል የገዛ የሚለው በጣም ያጠነክረዋል። እና እዚህ ጋርም ተርቱሊያን ምን ብሎ ያስቀምጠው? Having taken the bread and given it to his disciples, Jesus made it his own body፣ የራሱ ስጋ አደረገው። ምን በማለት? By saying, "This is my body፣ የስጋዬ ነው። ያው ራሳቸው መምህሩ ያመጡት ራሱ። አሁን እሳቸው ግራ ያጋባቸው ቀጣዩ የተናገረው ቃል ነው። እንዲህ ይላል፣ "That is the symbol of my body." That is the figure ነው የሚለው። Actually symbol ብሎ ነው እሳቸው እዚህ ጋር የጻፉት፣ ግን ከፊሊፕ ሻፍ ላይ ያስቀመጡት እንደማየው ከሆነ ፊሊፕ ሻፍ edition ላይ "That is the figure of my body. There could not have been a symbol, however, unless there was first a true body" ብሎ ይናገራል። So Figure ብሎ ያስቀምጣል። ምልክት አይነት ነገር ብሎ ያስቀምጣል። ለምን ምልክት ተብሎ ተቀመጠ? ህብስቱ እንዴት ምልክት ተብሎ ይቀመጣል ከተባለ በአጭሩ ጌታችን ኢየሱስ ስጋውን ሲሰጥ እየቆረጠ ሳይሆን፣ ኧረ እጄን እንዳቆርጠው፣ እሺ፣ እየቆረጠ እንዲህ ሳይሆን በምን መልኩ ነው? በህብስቱ ውስጥ ነው። ህብስቱን ስጋው አድርጎ ነው የሚሰጠህ እንጂ እንዲህ ዝም ብሎ እየቆረጠ እየቆረጠ እየቦጫጨክ እንትን እንድትል አይደለም። በህብስት ውስጥ ግን በመንፈስ ቅዱስ አሰራር ኢየሱስ ስጋዬ ነው ብሎ ይሰጥሃል። በዛ ምክንያት ህብስቱ figure እየተባለ ሊጠራ ይችላል በአባቶች ዘንድ። እነዚህ አሁን እነዚህ አባባሎች ናቸው፣ የቃላት አጠቃቀም ናቸው እንጂ ራሳቸው መምህር ጳውሎስ ያመጡት ቃል ላይ ምን የሚል ቃል አለ? ምን አለ? Jesus made it his own body፣ የራሱ የገዛ ስጋው አደረገው ነው የሚለው ራሱ። He made it his own body, okay, by saying what? "This is my body"፣ ይህ ስጋዬ ነው በማለት፣ ይህ ስጋዬ ነው። እሺ፣ so ከላይም እንዳሳየኋችሁ የክርስቶስ ስጋ እና ደምን ስጋ ይመገባል፣ ነፍስም ደግሞ በዚህ ውስጥ በአምላኳ ላይ ትፋፋለች ብሎ እንደተናገረ። ወደ ቀጣይ አባት ቀሌምንጦስ ዘእስክንድሪያ፣ Clement of Alexandria፣ The Instructor መጽሐፉ አንደኛ መጽሐፍ ላይ book 1 chapter 6፣ ስድስተኛው ምዕራፍ ላይ እንዲህ ይላል። ቀሌምንጦስ የእስክንድሪያው ማለት ነው። ስጋዬን ብሉ አለ ኢየሱስ ይልና ደሜንም ጠጡ። ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ። ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል። ስጋውን ሰጠ፣ ደሙን አፈሰሰ። እንግዲህ ለልጆቹ እድገት ምንም የሚጎድል ነገር የለም። አይተዋል። ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ አለና ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል አለና ስጋውን ሰጠ። ምኑን? ስጋውን ሰጠ፣ ደሙን አፈሰሰ። እንግዲህ ለልጆቹ እድገት ምንም የሚጎድል ነገር የለም። ለልጆቹ ይላል፣ by the way የክርስቶስ ልጆች ማለት ነው። ከዚህ ቀደም እንደውም ጳውሎስ ፈቃዱ እግረ መንገድ ይህን ባይሆን ላስታውሱት፣ የክርስቶስ ልጅ አንባልም ብለው ነበር አይደለ? የክርስቶስ ልጆች አንባልም ብለው ነበር። የክርስቶስ ልጆች እንባላለን፣ በአባቶች ዘንድም አላገኘውም ብለዋል። የተወሰነ ፈልጌያለሁ አጥቻለሁ ብለዋል። ይኸው ሰጠሁት። ቀሌምንጦስ ዘእስክንድሪያ፣ Clement of Alexandria፣ The Instructor መጽሐፉ ላይ book 1 chapter 6 ላይ ስጋዬን ብሉ፣ ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ። Okay፣ ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል አለና ስጋውን ሰጠ፣ ደሙንም አፈሰሰ። እንግዲህ ለልጆቹ እድገት ምንም የሚጎድል ነገር የለም። አይተዋል። አንድ ሕፃን ልጅ ይወለዳል። ከተወለደ በኋላ በምግብ ነው የምታሳድገው አይደለ? እየፋፋ እያደገ እያደገ ይሄዳል። አሁን ለልጆቹ እድገት የሚጎድል ምንም ነገር የለም። ለምን? ስጋውን ሰጠ፣ ደሙን ሰጠ። በዛ ውስጥ ነው እያደግን የምንሄደው ነው። እሺ፣ ቀሌምንጦስ ዘእስክንድርያ ላይ ግን አሁንም እሳቸው እንግዲህ ጥያቄ አላቸው ወይም ደግሞ አይ አማናዊ አይደለም ለማለት ጠቅሰውታል። ቀሌምንጦስንም ቀሌምንጦስ አማናዊ አይደለም አላለም። አሁንም ያንን ቃል ገና ለገና ስለተጠቀመ ብቻ ነው ወይ symbol ምናምን የሚለውን ቃል ማለት ነው። እሺ፣ እንዲህ አሉ። አሁንም መምህር ጳውሎስ ለቀሌምንጦስ ዘሮም ወይኑ የክርስቶስ ቅዱስ ደም ወካይ ምልክት ነው ብሎ አስቀመጡ። ለቀሌምንጦስ ዘሮም ያሉት ተሳስተው ነው። ቅድም እንዳልኳችሁ Clement of Alexandria እዛው ላይ ሲጠቅሱ The Instructor መጽሐፍ ነው ራሱ የጠቀሱት እሳቸው። አሁን ቅድም የጠቀስኩላችሁን The Instructor መጽሐፍ ግን ሁለተኛውን book 2 ላይ ነው የጠቀሱት። Book 2 ላይ ሁለተኛው chapter ላይ ጠቀሱ። ምን የሚል? The scripture accordingly has named wine the symbol of the sacred blood፣ የተቀደሰውን የክርስቶስ ኢየሱስን ደም ወካይ ምሳሌ ብሎ wine ን አምጥቶታል አለ። ለምን? ክርስቶስ ደሙን የሰጠን በምን ውስጥ ስለሆነ? በውሃ ብቻ አይደለም፣ በወተት በፍጹም፣ በወይን። ወይኑ ከውሃ ጋር ሊቀላቀል ይችላል፣ ትክክል ይቀላቀላል። ግን በ wine በኩል ክርስቶስ እነሆ ደሜ ብሎ ሰጥቷል እና በዚህ ምክንያት ይህንን ቃል ሊጠቀሙ ይችላሉ። ከዛ ውጭ ግን ከላይ እንዳሳያችሁ እዚሁ The Instructor መጽሐፉ አንደኛው መጽሐፍ ላይ ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ አለና ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል። ስጋውን ሰጠ፣ ደሙንም አፈሰሰ። እንግዲህ ለልጆቹ እድገት የሚጎድል ምንም ነገር የለም ይላል። Okay፣ ይህን ብቻ ግን አይደለም የምሰጣችሁ ለቀሌምንጦስ፣ እዛው መምህር ጳውሎስ የጠቀሱት እዛው chapter ላይ እንዲህ የሚል ነበረ። ከፍ ቢሉ ይህን ያዩት ነበረ። መምህር እንዲህ ይላል፣ የኢየሱስን ደም እዛው እሳቸው የጠቀሱት Instructor መጽሐፍ book 2 ሁለተኛው መጽሐፍ ምዕራፍ 2 ላይ እሳቸው የጠቀሱት ላይ ማለት ነው። የኢየሱስን ደም መጠጣት በጌታ ኢሟቲነት መካፈል ነው ይላል። በጌታ ኢሟቲነት የጌታን ዘላለማዊነት እሱን መካፈል ነው። ምን ማድረግ ይላል? የጌታን ደም መጠጣት። አይተዋል። የጌታ ደም ብሎ ነው የሚጠራው። ስለዚህ የጌታ ስጋና ደምነቱን በፍጹም ክደው አይደለም። ቅዱስ ቁርባን የከበረ ጸጋ በእምነትም የተካፈሉት በስጋም በነፍስም ተቀደሱ ይላል። እዛው እርሱ የጠቀሱት ምዕራፍ ላይ እዛው ጋር I wish ቢያዩት፣ I wish ቢያዩት አይጽፉትም ነበር ቢያንስ ብዬ አስባለሁ። ቅዱስ ቁርባን የከበረ ጸጋ በእምነትም የተካፈሉት በስጋም በነፍስም ተቀደሱ። ስጋ ነፍስን የሚቀድስ የከበረ ጸጋ ቅዱስ ቁርባን ብሎ የጠቀሰው ወይም የተናገረው እርሱ አሁን የጠቀሱት አማናዊ ስጋና ደም አይደለም ብሏል ብሎ ያመጡት አባት ነው። ግን አላለም፣ አላለም። ምን አላለም? አማናዊ ስጋና ደም አይደለም ብሎ አልተናገረም። አርጌንስ ላይም እሳቸው ጠቅሰውታል። አርጌንስንም አርጌንስም እሺ ከሊቅ ነው ምድቡ actually። እሺ አርጌንስ ለአርጌንስ ህብስቱ የክርስቶስ ስጋ ወካይ ምልክት ነው ብለው አስቀምጠዋል። Against Celsus መጽሐፍ የጠቀሱት Against Celsus እሺ ስምንተኛው መጽሐፍ 57ኛው ምዕራፍ ላይ እንዲህ ይላል፣ "We have a symbol of gratitude to God in the bread which we call the Eucharist." አሁን ይሄ ደግሞ እስኪ የራሳችሁ እንግሊዝኛ የምትሰሙ ሰዎች ከኔ የተሻላችሁ ናችሁ ብዙዎቻችሁ ብዬ አስባለሁ። Of course ያው ስሙ እሺ ምን እንዳለ አሁን እዚህ ላይ እስቲ እዚህ ላይ ደግሞ ጭራሽ ቃሉንም እንደዛ አይደለም የተጠቀሙ። ሲጀመር እንዴት እንደተረዱትም አላውቅም። መምህር ይሄ ተሳስተዋል። ሲጀመር በስነ ስርዓትም አልተረዱትም። ሲጀመር ስለምን እንደሚያወራ ክፍሉን እነግራችኋለሁ። እሳቸው ይህችን ብቻ ነው ያመጡት። እኔ ስለማውቀው ጽሁፉንም እነግራችኋለሁ ስለምን እንደሚያወራ። ስለ ሴልሰስ ነው። ሴልሰስ የሚባል አንድ ሰው ነበረ በሰዓቱ። ከሱ በፊት የተለያዩ የጻፋቸው ጽሁፎች አሉ። ለእሱ አርጌንስ መልስ ሰጥቶታል። እና ምንድን ነው የሚለው? ቃል በቃል ሳነብላችሁ ስሙ። እሺ መጀመሪያ እሳቸው ያሉት ለአርጌንስ አሉ ህብስቱ የክርስቶስ ስጋ ወካይ ምልክት ነው ያሉት። ህብስቱ የማን? የጌታ ስጋ ወካይ ምልክት ነው። ግን የሚለው እንዲህ ነው፣ "We have a symbol of gratitude to God." We have a symbol of ምን? The Lord's body ነው። A symbol of gratitude to God in the bread which we call the Eucharist. በ Eucharist ውስጥ፣ በቅዱስ ቁርባን ውስጥ ወይም በህብስት ውስጥ ለጌታ ለእግዚአብሔር የሚቀርብ there is a symbol of gratitude, okay ብሎ ነው ያስቀምጠው። ስለምን እያወራ መሰላችሁ? እዚህ ክፍል ላይ Against Celsus መጽሐፉ ላይ ነው። ስምንተኛው መጽሐፍ 57ኛው ምዕራፍ ላይ ሴልሰስ የሚባለው እንግዲህ አንዳንዶች የ polytheist ነው ብሎ ያምናሉ። ማለት ብዙ አማልክትን የሚያመልክ ሰው ነው ብሎ የሚያስቡ የሚያምኑ አሉ። አንዳንዶች ደግሞ አይ አንድ የሆነ የሁሉም የበላይ የሆነ ፈጣሪን የሚያመልክ ከዛ በኋላ ግን ትንንሽ አማልክትም እንዳሉ ደግሞ recognize የሚያደርግ እንደዚህ አይነት ሰው ነው ብሎ የሚናገሩ ሰዎች አሉ። Anyways ሰውየው ግን ምንድን ነው የሚለው ሴልሰስ? ዝም ብሎ እንደዚህ ለትንንሽ አማልክት ሳይቀር፣ አጋንንት ለሆኑ አይነት ጣዖታት ሳይቀር መስዋዕት መቅረብ አለ፣ sacrifice መቅረብ አለበት አይነት ነገርን ይናገራል። እና አርጌንስ ቀበል ያደርግና ኧረ በስመ አብ ኧረ በስመ አብ ቀበል ያደርግና እኛ መስዋዕትን የምናቀርበው፣ ምስጋናን የምናቀርበው የሁሉ ፈጣሪ ለሆነው፣ በብዙ ነገር ለጠቀመን፣ በብዙ ነገር ጉድለታችንን ለሞላ፣ ደግሞ በዚህ ህይወት ብቻ አይደለም ይልቁንም በሚመጣው ዘላለማዊ ህይወት ተስፋ ላስደረገን ለእርሱ ብቻ ነው እንዲህ የምናቀርበው ይልና እዚህ እሱን እያስረዳ እሱን እየተናገረ መሀል ላይ ምን ይላል? "We have a symbol of gratitude to God." ኧረ እኛ ለእግዚአብሔር ነው እንዲህ ያለ ምስጋና ያለን፣ gratitude ያለን፣ ክብር ያለን። Okay በምን ውስጥ ሳይቀር በዚህ መስዋዕቱን ስለምናቀርብ ይሄ ህብስቱ sacrifice ስለሆነ መስዋዕት በሱ ውስጥ ለእሱ ነው የምናቀርበው ነው። መስዋዕትነቱን እያሳየ ነው ጭራሽ እንደውም። ይልቁንም ግን እዚሁ Against Celsus ላይ አርጌንስ ምን እንደሚል ላሳየ። እዚሁ Against Celsus ስምንተኛው መጽሐፍ ላይ ማለት ነው፣ 33ኛው ከላይ ከፍ ብለህ 33ኛው ምዕራፍ ላይ እንዲህ ይላል፣ የቀረበልንን ህብስትም እንበላለን ይልና ይህም ህብስት በጸሎት የተቀደሰ ስጋ ይሆናል። እዛው የጠቀስከው Against Celsus መጽሐፍ እዛው ስምንተኛው መጽሐፍ ከላይ ከፍ ብለህ 33ኛው ምዕራፍ ላይ የቀረበልንን ህብስትም እንበላለን፣ ይህም ህብስት በጸሎት የተቀደሰ ስጋ ይሆናል፣ በቅንነት የሚካፈሉትንም የሚቀድስ ነው። የኢየሱስ ስጋና ደም I wish ከፍ ብሎ ቢያነቡት ኖሮ ጥሩ ነበር። እሺ ቆጵሪያኖስ፣ Saint Cyprian፣ ቆጵሪያኖስስ ምን አለ? የቅርጣግ ነው። ከተርቱሊያን ቀጥሎ የመጣ ነው። ይሄ በዛ በካርቴጅ አካባቢ። ካርቴጅ የት ነው? ወደ ቱኒዚያ አካባቢ አፍሪካዊ ናቸው። ወደ North Africa አካባቢ ነው አይደል? North ነው። እሺ ቆጵሪያኖስ እሺ፣ ከእሱ ጋር በተያያዘም እንደዚህ ያሉ አሁንም መምህር ጳውሎስ ኪፕሪያንም እሺ፣ ሲፕሪያን ለማለት ነው። ኪፕሪያን ተብሎም ሊነበብ ይችል ይሆናል፣ አላውቅም። ግን Cyprian፣ Saint Cyprian። እሺ፣ ኪፕሪያንም ቢሆን ወይም በአማርኛው ቆጵሪያኖስ ቢሆን በወይን ምትክ ውሃ ለቅዱስ ቁርባን የሚያቀርቡትን ሲቃወም ውሃ የክርስቶስን ደም ሊወክል አይችልም ይላል። ስለዚህ ወይኑ የክርስቶስ ደምን የሚወክል ወይም representation ነው። እሺ፣ ይሄ በቃ ምንም መልስ አያስፈልገውም። ይሄ በአጭሩ በነ ቅዱስ ቆጵሪያኖስ ሰዓት ምን አይነት ነገር ተነስቶ ነበረ መሰላችሁ? በቅዱስ ቁርባን ጉዳይ ላይ አንዳንዶች ተነስተው አይ የጌታ ስጋና ደም ሲዘጋጅ ደሙን የምናዘጋጀው ከውሃ ብቻ ነው፣ በቃ ውሃ ብቻ ይደረጋል፣ በቃ አለቀ ብለው ተነስተው ነበር። አይቻልም፣ እንደዛ አይደረግም። ቤተክርስቲያን ውስጥ ወይን ጥቅም ላይ መዋል አለበት። ጌታችንም እሱን ያደረገው፣ ኢየሱስ ያደረገውን ታደርጋለህ እንጂ ብድግ ብለህ ወይንን ወደ ጎን አድርገህ የሚባል ነገር የለም። ሰው ትንሽ ነገር ነው የሚሰጠው of course የጌታ ደም ላይ። ሰው ላይ ወካይ ሆኖ የተቀመጠው ወንሱ ነው እንጂ ምንም ይሄ ስጋና ደም አይደለም የሚል አይደለም። ቅዱስ ቆጵሪያኖስም ልክ እንደዚሁ ስለ ጌታችን epistle ኡ ላይ እንዲህ ይላል። የመጀመሪያው paragraph ላይ፣ የመጀመሪያው chapter ላይ እነዚያ ቀሳውስት፣ ይሄ በጣም የሚያስገርምኝ እንደውም ይሄን እንኳን አዎ እንኳን ማልኩላችሁ። እሺ፣ በደንብ አድርጋችሁ ስሙ please guys። ቅዱስ ቁርባን ልትቀበሉ ንስሐ ትገባላችሁ አይደለ? ንስሐ ገብታችሁ confess አድርጋችሁ ነው እንጂ confess ሳይደረግ አይቀበልም። እሺ፣ ንስሐ በኋላ ወደ ቅዱስ ቁርባን ትሄዳለህ። እሺ፣ እንዲህ ይላል። አሁን ራሳቸው የጠቀሱት ወንጌልን ሕግ በመቃወም አንዱን ወዳጁን ንስሐ ሳይፈጸም እጅግ ከባድ የሆነውን ኃጢአት እንኳን ከመናዘዝ በፊት በጳጳሳትና በቀሳውስቱ ንስሐ በገቡ በእነዚህ ሰዎች ላይ እጆቻቸው ጳጳሳቱ ባቸው ማለትም ተፈታሃል ሳይሉ፣ okay፣ ሳይጸልዩልህ ንስሐ ገብተህ ማለት ነው። ሳይናዘዝ ምን ሳይል ቅዱስ ቁርባን ለእነርሱ ለማቀበል ይደፍራሉ እና አንዳንድ ቀሳውስት። ይህ የጌታን ስጋ ማቅለል ነው። ምንን? የጌታን ስጋ የጠጣ የጌታን ስጋ ማቅለል ነው ይላል። እንደውም ጭራሽ ንስሐ ገብተህ ኃጢአትን ተናዘህ ከዛን ካህኑ ጳጳሱ ወይም ደግሞ ቄሱ ይጸልይልሃል። እጁን ጭኖ ላይ ላይ እጁን ጭኖ ይጸልይልሃል፣ እፍ ይልብሃል። ወይም ደግሞ ቀጥታ ፍትሐ ዘወልድን ይጸልይልሃል። Okay፣ እንደዛ ማለት ነው። ታውቅ የለ ንስሐ ስትገቡ እንደዛ ፍትሐ ዘወልድ ይነበብላችኋል፣ ይጸልይላችኋል፣ ጸሎት አለ። So እንደዛ ነው። እሺ፣ አውሳቢዮስ ዘቂሳርያም ተጠቅሷል። እንደዚሁ ለአውሳቢዮስም ቢሆን ህብስቱና ወይኑ የክርስቶስ ስጋና ደም ወካይ ምልክቶች ብቻ ናቸው። ይህም ተመሳሳይ ነው። በቃ ከሌሎቹ ጋር አንድ አይነት ነው። ስለዚህ የዛሬውን ከአባቶች ትምህርት እስከ ኒቂያ ድረስ ያለውን ብቻ ስለሆነ የምናየው በቅዱስ አትናቴዎስ እንጨርስና ሌላ ጊዜ ደግሞ እንገባበት ይሆናል። ቅዱስ አትናቴዎስ አራተኛው ደብዳቤው አራተኛው paragraph ላይ እንዲህ ይላል። ጌታችን ምሳሌ የሆነውን ነገር በመንፈሳዊ ነገር እየቀየረ ነበርና፣ ማለት ምሳሌ የሆነውን ነገር ማለት በብሉይ ኪዳን እንደ ምሳሌ ሆኖ የተቀመጠ ነገር አለ። በአዲስ ኪዳን መንፈሳዊ ሆኖ የሚገለጥ ማለት ነው። እንደዛ እየቀየረ ነበርና አንድን ነገር ቃል ገባላቸው ይላል፣ ለሐዋርያት ማለት ነው። ምን? ይህም የበግን ስጋ የሚበሉ ሳይሆን ከአሁን በኋላ ማለት ነው፣ ይልቁንም ከአሁን በኋላ የገዛ የራሱን ስጋ እንጂ የሚበሉት፣ የገዛ የራሱን ስጋ እንጂ የበግን ስጋ እንደማይበሉ promise አደረገላቸው፣ ቃል ገባላቸው። የበግ እንጀራ፣ የበግን ስጋ መብላት ምናምን፣ ያ የፋሲካው ነገር ምናምን እሱ ሁሉ አሁን ምሳሌነቱ ለክርስቶስ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በመጥምቁ ዮሐንስ፣ እንዲሁም በመጀመሪያው የቆሮንቶስ መልእክቱ ምዕራፍ 2 ላይም ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዶልናል ብሎ፣ ፋሲካችን ክርስቶስ ታርዷል። ስለዚህ አሁን ክርስቲያኖች ያኔ በብሉይ ኪዳን ለእርሱ ምሳሌ የሆነውን እንደው በልተዋል። ስጋዊ ምግብ ነው። አይሁዳውያን የዛን ነውር የሌለበትን በግ ስጋውን በሉ። አሁን ክርስቲያኖች ግን መንፈሳዊ የሆነውን የራሱን የእውነተኛውን የእግዚአብሔር በግ፣ የፋሲካው በግ የክርስቶስ ኢየሱስን ስጋውን እርሱ ነው የምንበላው ነው። ምን አለ? ይህም የበግን ስጋ የሚበሉ ሳይሆን ይልቁንም ከአሁን በኋላ የገዛ የራሱን ስጋ ነው የሚለው። ስጋውን ሲጠራ ቅዱስ አትናቴዎስም ጠጡ፣ ይህ ስጋዬ ነው፣ ይህ ደሜ ነው። ታዲያ እኔ አይደለሁም የኔ ተወዳጆች ያልኩት አትናቴዎስ my beloved።